61 ላይ ናም ስለ አልቀዳ ወልቀደር እና ከማ አታ ፊል ኸበር ብለን ሐዲስ ላይ እንደመጣው ከሰይዳችንም ሰለላሁ ዐለይሂ ወሰለም እንደመጣው ብለን ነበር ያቆምነው። ወዋጅቡን ኢማኑና ቢልቀደሪ ወቢልቀዳ ከማ አታ ፊል ኸበሪ። ናም እንዳወራነው ደግሞ አልቀዳ ምንድነው ብለናል? ቀዳና ቀደር የሚባለው ነገር ቀዳ የሚባለው የአላህ ጀለ ጀላሉ ኢራዳ ወይም ደግሞ የአላህ ጀለ ጀላሉ እውቀት ፊል አዘል፣ አዘል ላይ ይሄ ሰው እንዴት እንደሚሆን ማወቁን ይሃ ቀዳ ብለነዋል። በዛ አላህ ጀለ ጀላሉ ባወቀው መልኩ ደግሞ መፈጠሩ ከሆኑ ላይ ቀደር ብለነዋል። ቀዳና ቀደር አላህ ጀለ ጀላሉ አዘል ላይ አንድ ነገር እንዴት እንደሚሆን ማወቁና ያህን መፈለጉ ምን ብለናል? ቀዳ። ይሄ ቀዳ ይባላል፣ ውሳኔው ማለት ነው። ቀደሩ ደግሞ ልክ ቀዳው እንደተቀደመው በዛ ቀዳ መፈጠሩና ደግሞ ከውኑ ላይ መኖሩ በዛ ነገር ይሄ ደግሞ ቀደር ይሉታል። ቀዳና ቀደር በማቱሪዲያዎች ጋር በተቃራኒው ቀደር የሚባለው ይሃ አዘል ላይ የነበረው የአላህ እውቀት ነው፣ ስለ አንድ ነገር እንዴት እንደሚሆን ቢፈጠር የሚለው እሱ ነው ቀደር። በዛ ባወቀው መልኩ ደግሞ ተፈጥሮ ሲኬድ ይሃ ነገር ሲከሰት ይሄ ደግሞ ቀዳ ነው የሚባለው ብለዋል። ችግር የለውም። ብዙ ጊዜ ሁል ጊዜ ምን የምከርርላችሁ ነገር المشكلة ليس عندنا مع المسمى تسمية ስም ጋር አይደለም ችግራችን። ስም ምንም ይሁን ይሄ ሙሽኪላ አይደለም ችግሩ። ዋናው ግን አዲላ ነው። ሐቅን ነገር የሚወስነው ይሄ ሐቅ መሆኑን የሚያረጋግጠው ማስረጃዎቹና የዑለማዎቹ እይታ ትክክለኛ የሆነ እይታ እንጂ ስሞች አይደሉም ነገሩ የሚወስኑት። ስለዚህ አሁን በዚህ ሰሞን የምታዩት አንዳንድ ወከባ አለ። በሐቂቃ መሻይኹ የአንድ ሼኻችን ሼኽ መሐመድ ቢን አህመድ አሞ የሚባሉ ሐነፊ መዝሀብ ትልቅ ሼኽ ነው አሉ። አሁንም በህይወት ብዙ ኪታቦችን የጻፉ ናቸው። ምን ይላሉ? መንሀጅ አልአሻዒራ የአሽዓሪያና የማቱሪዲያ መንገድ ካላችሁ ይላሉ ኪታባቸው ላይ ምን ይላሉ? አሽዓሪያና ማቱሪዲያ የሰለፎችንና የነዛን የታቢዕዮችን የሰሃባን መንገድ የሚከተሉ ከሆነ ለምን አሽዓሪ ይባላል? ለምን በሰለፍ ስም አይጠራም? ወይም ደግሞ በሌሎቹ ስም ለምን አይጠራም? የሚል አሉ። ብዙ ጊዜ አሉ እሳቸው ኪታባቸው ላይ ብዙ ጊዜ እንደዚህ አይነትን ጥያቄ የሚያመጣው ضعيف العلم قليل العقل የሆነ አቅሉ ደካማ የሆነና ዒልሙ ትንሽ የሆነ እንጂ ከዑለማ እንደዚህ አይነት አይወጣም፣ እንደዚህ አይነት ጥያቄ አይወጣም አሉ። ለምን ሲባሉ እንዴ የታወቀ ነው ዑለማ ጋር ላ ሙሻሐተ ፊል ኢስጢላህ በስም ማውጣት ላይ ችግር የለባቸውም እነሱ ከዋናው ከሐቂቃው ጋር እንጂ ከስም ጋር ችግር የለባቸውም ነበር። ምን ይሉ ነበር መሻይኾቹ ራሱ? አብዛኛው የነቢያችን ሰለላሁ ዐለይሂ ወሰለም ቂራአት ቂራአት ናፊዕ ነው ይላሉ። ከሰባቱ ቂራአቶች ውስጥ ልክ እኛ ሐፍስ እንደምንለው ሐፍስ አለ አይደለ? ቂራአት ሐፍስ ልክ እንደሱ ቂራአት ዓሲም የሚባል አለ፣ ቂራአት ናፊዕ የሚባል አለ፣ ቂራአት ቃሉን የሚባል አለ። የሰባቱ ቂራአቶች ላይ ማለት ነው። ዑለማዎቹ ምን ይላሉ? አብዛኛው የነቢያችን ቂራአት ቂራአት ናፊዕ ነበረ ሲሉ ናፊዕ ነው እንደ ነቢያችን የሚቀረው ወይስ ነቢያችን ነው እንደሱ የሚቀሩት? ማን ነው እንደማን እንደሚቀረው? ናፊዕ ነው ነቢያችን እንደቀሩት የሚቀረው አይደለ? ግን የእሳቸውን ቂራአት ምን ይሉታል? ቂራአት ናፊዕ ነው የሚቀሩት ይላሉ ዑለማዎች ሲናገሩ ማለት ነው። እንዴት ቂራአት ናፊዕ በቂራአት ናፊዕ ነው የሚቀሩት ወይስ ናፊዕ ነው በእሳቸው ቂራአት የሚቀረው የሚባለው ነገር ከጊዜ በኋላ የሃ ያቀራር ነቢያችን የቀሩበት የሃ ያቀራር ስልት ቂራአት ናፊዕ ስለተባለ ስሙ ሆነ። ከዛ ከናፊዕ በፊት የነበሩት ሐታ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ራሱ በማን ቂራአት ይቀራሉ ይባላል? በናፊዕ ቂራአት ይቀራሉ ይባላል። አረ በናፊዕ ቂራአት ናፊዕ ከመምጣቱ በፊት አልነበር እንዴ ነቢያችን የነበሩት? አስለን ቁርአን የመጣው በሳቸው አይደል እንዴ? እንዴት በናፊዕ ቂራአት ይቀራሉ ይባላል? በራሳቸው ቂራአት ነው እንጂ ይቀራሉ መባል ያለበት ቢባል አይደለም። ይህ ብዙ አይነት አቀራር ነበራቸው ሰይዳችን ሰለላሁ ዐለይሂ ወሰለም የሚቀሩበትም ያስተማሩትም ማለት ነው። ይህ ግን ቂራአት ከጊዜ በኋላ ስም አገኘ። ከዚህ በፊትም ተናግሬያለሁ። ስም የሚወጣው እንደ ድንገት ነው።
ከሆኑ ህዝብ ህብረተሰብ ነው የሚያወጣው። በዛ ቂራአት ላይ ሁልጊዜ ሲያስቀሩና ታዋቂ ስለነበሩ በዛ ነገር ምን ተከሰተ? ቂራአት ናፊዕ ተባለ። ቂራአት ሐፍስ ተባለ። ይሄ ቂራአት ሐፍስ ማለት እኮ በነቢዩ ነው ስም መውጣት ያለበት ቂራአቱ ወይስ በሐፍስ ነው? ሐፍስ እኮ ሰሓባ አይደለም፣ ታቢዒ ከታቢዒ ታቢዒ ነው። ቂራአቱ ግን ከማን የመጣው? ከነቢያችን ሰለላሁ ዐለይሂ ወሰለም። ከነቢያችን በኋላ ማን ቀርቶበታል? ሰሓባም ቀርቶበታል። በሰሓባ ስም ራሱ አልወጣም። ከሳቸው ከነሱ በኋላ ብዙ ሰዎች ቀርተውበታል። ግን ይሃን ቁርአን ይሃን ቂራአት በማቅራትና ብዙ ደረሳን በማውጣት የታወቁ በዛች አይነት ቂራአ ከሰባቱ አይነት ውስጥ በሱ ስም ተሰየመ ቂራአት ሐፍስ ተብሎ። እንዴት ቂራአት ሐፍስ ይባላል እንዴ? አይባልም። ይሄ ስም ነው። ሐቂቃው ግን የዛ ነገር ነው። ነፍስ ሸይ ሰይድ ኢማም ሻፊዒ፣ ሰይድ ኢማም ማሊክ፣ ሰይድ ኢማም መን ኢማም አሕመድ ብን ሐንበል፣ እነ ሰይድ ኢማም አቢ ሐኒፋ ልክ እንደዛው ነው። በነገራችን ላይ አራት መዝሀብ ብቻ አልነበረም፣ 14 መዝሀብ ነበር። 14 መዝሀብ የሚከተሉት ማለት ነው። ከጊዜ በኋላ ግን የአንዱ መዝሀብ ያህ ህግጋቶቹን አህካሞቹን ከቁርአንና ከሐዲስ እስቲንባጥ እንዴት እንደሚያደርግ እነዚህ ነገራቶችን ሳይደወኑ ሳይጠበቁ ተማሪ ሳይፈራ እየጠፋ እየጠፋ መጣና አራቱ ብቻ ተጠብቆ መጣሉ እንጂ መዝሀብማ ብዙ ነበረ። የለይት ብን ሰዓድ የነ ሰይድ ኢማም ሻፊዒ የሼኾቻቸው ሼኽ ማለት ነው መዝሀብ ነበረ። እነ ሱፊያን ብን ዑየይና መዝሀብ ሱፊያን ብን ዑየይና ይባል ነበር። እነ ኢማም አልአውዛዒ መዝሀብ አልአውዛዒ ይባል ነበር። እነ ኢስሐቅ ብን ራሁያ የነ ሰይድ ኢማም አሕመድ ብን ሐንበል ጓደኛ፣ በጣም የልብ ጓደኛ፣ ዓሊም፣ ታላቅ ዓሊም መዝሀብ ነበር የሳቸው። ያ ሁሉ ግን ከጊዜ በኋላ ሳይጠበቅና እንትን ሳይደወን ስለመጣ ማመን አቃተን። ላኪን አራቱ መዝሀቦች ዓሊም ከዓሊም ተማሪ ከተማሪ እንደዚህ ነቅል እየተደረገ እስካሁኑ ትውልድ ድረስ ተጠብቆ ስለመጣ አራት መዝሀብ አለን እንጂ ሌላ ነገር ጉዳይ አይደለም ከቁርአንና ከሐዲስ እስቲንባጥ። እሺ እነዛ ሰሃባዎችስ እነዛ አራቱ መዝሀቦችስ ከማን የወሰዱት ሲባል ከበላዮቻቸው ኢማም ሻፊዒ ከነ ኢማም ማሊክ ከነ ሙሐመድ ኢብን አልሐሰን ከነ ኢማም አልባጂ ከሌሎችም ከነሱ ነው ይሄን ነገር የወሰዱት። እነ ኢማም አቢ ሐኒፋ ከነ ሐማድ ከተለያዩ ታቢዒን ከነበሩ ትላልቅ ታቢዒዎች ከሚባሉት ሰሃባን ካገኙት ከነሱ ነው የወሰዱት ዒልማን። ነገራችን ላይ መጅሙዕ ኪታብ እንደዚህ ሰፋ ያሉ የፊቅህ ኪታቦችን ብታዩ አንድን መስአላ ይቺ መስአላ ይቻላል በሸሪዓው ካሉ በኋላ ምን እንደሚሉ ታውቃላችሁ? ወሁወ ይላሉ። ይሄ መስአላ ይሄ ንግግር መዝሀቡ ጣውስ፣ ሰዒድ ብን ጁበይር ወፉላን ወፉላን ትላልቅ ታቢዕዮችን ከጠቀሱ በኋላ ወቢሂ ቃለ ሻፊዒ በዚህም ደግሞ ቀውል ሻፊዕያ ብለውበታል ይባላል። ይሄን መስአላ ደግሞ የጁዝ ያሉት መስአላን ተቃራኒውን የሱን ወቢሂ ቃለ ፉላን ሱፊያን ተውሪ ወሱፊያን ብን ዑየይና ወፉላን ወፉላን ይባልና እንደዛ ከተባለ በኋላ ወቢሂ ቃለ አሕመድ ብን ሐንበል ይባላል። መዝሀብ አሕመድ በዛ ነው የወሰደው። ያዕኒ አራቱ መዝሀብ ራሱ የነሱ ብቻ ቀውል አይደለም። የአራቱ የነ ኢማም ሻፊዒ ብቻ ከኢማም ሻፊዒ ጎን ትላልቅ የታቢዒ ሰሓባ ያለበት አቅዋል ወቢሂ ካነ የቁል አቡ ሁረይራ ረዲየላሁ ዐንሁ ምናምን ተብሎ ፈትዋ ይሰጥና ወቢሂ ቃለ በዚህ ነገር የያዘው ደግሞ ሻፊዒ። ስለዚህ ቁርአንና ሐዲስን ፊቅህ ላይ እንረዳ በማን አረዳድ በሰለፍ ሳሊሂን ከተባለ ሰለፍ ሳሊሂን አራቱ መዝሀብ هذا እነሱም ሰለፍ ናቸው፣ ሰለፍ ውስጥ የነበሩ ናቸው። የያዙትም አቅዋላቸውም ደግሞ ከሰለፍ ሳሊሂን ሙዋፊቅ በጣም ብዙ አላቸው ሰለፍ ሳሊሂን ሲባል ማለት ነው። ወለሃዛ ግን ሻፊዕያ ለምን ተባለ ታዲያ? እነሱ ኢልሙን ከዛ ወስደው የበለጠ ትኩረት እንትን ልፋት ያደረገበት በስፋት ስሙ የታወቀ ምናምን እንደ ድንገት ነው ህብረተሰቡ ስም ያወጣው። ስም ሙሽኪል አይደለም እስካሁን ድረስ። ይህ ስም አንዳንድ ቪዲዮዎችን ሰምቻለሁ። መጅሊሱ ረቂቅ ላይ ምናምን ነገር እንትን ሲወያዩ በዛው ንግግር ላይ እኛ የአሽዓሪን አንድ ሰው ግለሰብ ሳይሆን ምናምን ብሎ ኪታብ አንስቶ አንዳንድ ነገሮችን ቀርተው አየህ ግለሰብ ሳይሆን የሚጠሩት ሂጃዝ፣ ባግዳድ፣ ኢራቅ ምናምን ምናምን ያን ሁሉ ዑለማን አይተናል እንደዚህ ነው የሚሉት የሚል ኪታብ ነው። ብዙ ሰዎችን ማለት ነው ሰለፍ ሳሌህ የሚባሉት እንደዛ ነው ሲል እኛስ መቼ ነው አሽዓሪ ኢማም አቡል ሐሰን አልአሽዓሪ እሳቸው ስላሉ ብቻ መቼ ነው የተከተለው?
ስላሉ ብቻ እሳቸው ግለሰብ ሆነው ስላሉ ስለ እሳቸው ራሱ የተናገሩትን ብናይ እኮ እነ ሰይድ ኢማም አልበይሀቂ ምንድን ነው ያሉት? ثم أتى النوبة ተራው ደግሞ መጣ ለሰይድ አቡል ሐሰን አሽዓሪ። ብዙ ዑለማዎችን ከጠቀሱ በኋላ የሰይድ አቡ ሙሳ አልአሽዓሪ ሰሓቢዩ የእሳቸውን የልጅ ልጆቻቸውን ታሪክን ብዙ ከተናገሩ በኋላ ተራው ደግሞ የአቡል ሐሰን አልአሽዓሪ መጣ። የአቡ ሙሳ አልአሽዓሪ ዝርያ ናቸው፣ አያታቸው ናቸው፣ እንትን በአያቶቻቸው ውስጥ ማለት ነው። የእሳቸው ደግሞ ተራ መጣ። فلم يحدث في دين الله شيئا جديد አዲስ ነገር አላመጣም ዲኑ ላይ፣ ቢድዓ ነገር አላመጣም ዲኑ ላይ። በል አሉ ምንድን ያደረገው? እሺ የሰሓባን የታቢዕዮችን የታቢዕ ታቢዕዮችን የነዛን መዝሀብና አካሄድ በማስረጃዎችና ኢስቲንባጥ አደራረጎችን በማደራጀት አጠንክሮ አቀረበ እንጂ ሌላ ያመጣው አዲስ ነገር የለም። እነ ኢብን አሳኪርን ብናይ የተከተልናቸው እሳቸውን ተቅሊደን አይደለም፣ ተቅሊድ አድርገናቸውና ሙቀሊድ ሆነን አይደለም እነሱ ስላሉ ብቻ ብለን የተከተሉ በል ሐቂቃውና የቀደምቶቹ መዝሀብ ስለሆነ ነው ብሎ ነው የተቀበሉት እንጂ መቼ ጀምሮ ነው እኛ አቡል ሐሰን አልአሽዓሪ ግለሰብ ስለሆኑ አሽዓሪያም የተባሉ በእሳቸው ብቻ የሚከተሉ ናቸው። እሳቸው የሚካለፉ አሉ አሽዓሪያ የሚባሉ። ይህን ነገር ማናቅ እኮ ነው። አሽዓሪያ የሚባለው መንሃጅ እንጂ ሸኽስ አይደለም። አሽዓሪ ናቸው ሸኽስ፣ አንድ ግለሰብ አቡል ሐሰን አሽዓሪ ናቸው። አሽዓሪያ ግን መንሃጅ ነው። እዛ መንሃጅ ላይ አንዳንዴ የእሳቸው ንግግር ተቃራኒ ሙዕተመድ ይሆናል። የእሳቸው ንግግር ተቃራኒ ሙዕተመድ ሊሆን ይችላል ከአዲላ ከማስረጃ አንጻር እሳቸው ስላሉ አይደለም ጉዳዩ። አሽዓሪ ነን ብለው ደግሞ የተቀበሉ አካቢር ዑለማ እሳቸው ስላሉ አይደለም። ይህ ሐቂቃው መንገድ እሳቸው በዛ ሰዓት ላይ ኑስራና ትልቅ ልፋት ስላደረጉበት ምን ተባለ? አሽዓሪያ ብለው ጠሩት። አዎ ጠፍቶ ነበር። አዎ ጠፍቶ ነበር። የሰለፎች መንገድ በጣም ደክሞ ነበር። በሙዕተዚላ አዳክሞት ነበር። በፈላስፋዎች አዳክሞት ነበር። ይሄን ማንም ኢንካር ሊያደርግ አይችልም። ሰይድ አቡል ሐሰን አሽዓሪ የተወለዱበት ጊዜና በዛ ሰዓት ላይ የሙዕተዚላ ኃይልና ቁዋ የአህለ ሱናን ደፍኖት ነበር፣ ሸፍኖት ነበር። አህለ ሱናዎች የሚባሉት በዛ ሰዓት የሰይድ ኢማም አሕመድ ብን ሐንበልን አቂዳ የሰለፍ ሳሊሒን አቂዳ ይዘው የመጡት ዑለማዎች እንዳለ መከራከርና መልስ መስጠት አቅቷቸው ተቀምጠው ነበር። አዎ የታወቀ ነው፣ ግልጽ የሆነ ነገር ነው። የሰይድ ኢማም አቡል ሐሰን አልአሽዓሪ ተማሪ አልሓፊዝ አቡበክር አልኢስማዒል የሚባሉ የሙስሊምን ሙስተኽረጅ ሐዲስ ሙሐዲስ ናቸው፣ ታላቅ ሙሐዲስ ናቸው። እና ይሄን ይከለክሉ ነበር። ከዚህ በፊት ነግሬያቸዋለሁ፣ አላሁ አለም ይመስለኛል። ይሄ የአቅልያት ማስረጃዎችን አቀራረብ ምናምን ነገር ይከለክሉ ነበር። ይሄን ነገር አትማሩ፣ እንደዚህ አይነት ነገር እንደዚህ አይነት ትምህርትን አቁሙ በሚል ማለት ነው። በጣም ይከለክሉ ነበር። በጣም ብዙ ፊርቃዎች በዛ ሰዓት አሉ። ፊርቃዎች እየወጡ ነው። እነዛን ፊርቃዎችን ደግሞ መልስ አሰጣጥ ደግሞ የሚማሩ የክርክር አሰጣጥን መልስ አሰጣጥን የነሱን ደካማ ጎንን የሚያዩ መልሶቻቸው እንዴት ነው ብለው ይህን አቂዳ ጉዳይ ላይ ደግሞ የሚያጠነክሩ ሌሎች ሰዎች አሉ። እኚህ ሼኽ ሙሐዲስ ናቸው። ሰይድ አቡበክር አልሓፊዝ አቡበክር አልኢስማዒሊ ይከለክሉ ነበር፣ እንደዚህ አይነት ነገር አትማሩ ፍልስፍና ምናምን በሚል ማለት ነው። ከዛ በኋላ አንድ የዛ ፊርቃ የጥሜቱ ፊርቃ ሰው የሀገሪቷን የከተማቸውን የሀገሪቷን ንጉስ ያጠመዋል፣ ያሳምነዋል ማለት ነው። በፊክሩ በቢድዓ ፊክር በዛ ፊክር ሲያሳምነው ይሃ ንጉስ ችግር ላይ ወደቀ። አሁን ግራ ተጋባ። ስለዚህ ምን አለ? ምረጡልኝ አንድ ትልቅ ዓሊም ከናንተ፣ አንተ ማን አንተ ከሆንክ በቃ አንተ ከአህለ ሱና ደግሞ ታላቅ ዓሊም የሚባል ይመረጥልኝ አለ እና ሁለቱ ሲከራከሩ ልስማቸውና ክርክሩን ሰምቼ እወስናለሁ። እሱ ከወሰነ ምን ማለት ነው? የሀገሪቷ አቂዳ ወደዛ አቂዳ ሊኬድ ነው ማለት ነው፣ ሊቀየር ነው። በዛ ሰዓት ታላቁ ዓሊም የተባሉት ሰይዲ አልሓፊዝ አቡበክር አልኢስማዒሊ ናቸው። እሳቸው ተጠርተው መጡ። የክርክር የፊርቃ የምናምንን እንትን መሳኢሎችን ትኩረትም አይሰጧቸውም፣ ይከለክሉም ነበር። እንደዚህ አይነት ነገር እንትን በሉ። አሁን እሳቸው ተመረጡ። እሺ ለማን? ይሄን የቢድዓ ሰውን ለመከራከር። በዛ ሰዓት ላይ በጣም ደነገጡ። አንደኛ አይ እኔ አላቅም ከተባለ እዛ ቦታ ላይ በዛ ንጉስ ፊት ለፊት ይሄ ትልቁ ዓሊም የማያውቁት የእናንተ አካሄድ እንዳለ ምን ሊሆን ነው ማለት ነው? የማያውቅ የጁሃላ ነው ሊባል ነው። ግን አንድ ነገር አስታወሱ። አንድ ጊዜ የዛሬ ስንት ጊዜ ወደ ባግዳድ ሲገቡና መስጊድ ጃሚዕ አልኡመዊ የሚባለው ትልቁ ዲመሽቅ ላይ ያለው መስጊድ እዛ ስገባ ልክ ልሰግድ ስል የዛሬ ስንት ጊዜ ሁለት ሰዎች በዚች መስአላ ላይ እየተከራከሩ ሰማችኋለሁ። አዎ ገና እንደገባው መስጊድ ምጠላውንና ምከለክለውን ዒልም እሰማለሁ ብዬ በጣም መጥፎ ስሜት ተሰምቶ ነበር ሰላት ላይ ያለ እና ቶሎ ሰግጄ ረካዓቴኗን ቶሎ ጨርሼ ከነሱ ለመገላገል ሲሄድ አንድ ጭንቅላቴ ላይ ብቻ ከክርክራቸው ውስጥ የገባች ቃል አለች አሉ። ምንድነው? እንደዚህ አይነት ፊርቃዎች አሁን ሊከራከሯቸው ያሰቡት ፊርቃዎች ናቸው። የዛሬ ስንት ጊዜ ተጠቅሰዋል። የዛ ሰዓት ላይ ምን ተብሏል? እንደዚህ አይነት ፊርቃዎችን እኮ ከተከራከርካቸው ዋናው ጥያቄ እነሱ ጋር ለምን፣ እንዴት የሚለው ጥያቄ ነው። ለዚህ ጥያቄ መልስ አያገኙም እነሱ ጋር። ፊርቃ ባጢንያ፣ ከፊርቃ ባጢንያዎች ውስጥ ኃይለኛ ኢስማኤልያ የሚባሉ ፊርቃዎች ነበሩ፣ ከባድ ፊርቃዎች። እና የሚናገሩት ንግግር ነገር እንዳለ ማስረጃ የሌለው ነገር ስለሆነ ከነሱ ጋር በማስረጃና በአቅል ከመከራከር ትክክለኛው መልስ ለነሱ ምንድነው? እንዴት እንደዚህ ሆነ፣ ለምን እንደዚህ ሆነ ብለህ መጠየቅህ ብቻ መልስ ያሳጣቸዋል ሲሉ ምን እንደሆነ እኮ አያውቁም እሳቸው ሲሉ ብቻ ጭንቅላታቸው ላይ ያዝ አድርገዋታል። ያችን ያ ትዝ አላቸው። አሁን ሊከራከሩት ሲገቡ ንጉሱ ፊት ለፊት አስቡት። ከዛ ያ የፍርቃ ሰው የሚለውን ነገር ከነማስረጃው ከምናምን በደንብ ከለፈለፈ በኋላ የእሳቸው ማስረጃ አምጡ ሲባሉ ምን አሏቸው? ግን ቆይ አንድ ጥያቄ አለኝ፣ ለምን እንደዚህ ሆነ፣ እንዴት እንደዚህ ሆነ ብለው ጠየቁት። እሳቸው የዛች ጊዜ የያዟት ነው እንጂ ሌላ የሚያውቁት ጉዳይ የለም። ስለዚህ አመላለስ ግን የዛች ቀን ከነዛ ሁለት ሰዎች ጭንቅላታቸው ላይ የተጣበቀች ነገር ነው። ለምን እንደዚህ፣ እንዴት፣ ሊማ ወከይፍ ብለው ሲጠይቋቸው ደነገጠ። ይሃ የፊርቃው እንትን የቢድዓው ሰውዬ ይህን ሁሉ ተናግሬ ማስረጃ በዚች ብቻ መመለሳቸው እዚህ ፈን ላይ በጣም ሙተኸሲስ መሆናቸውን ያሳያል ብሎ ደንግጦ መልሱን አጥቶ ሲርበተበት መሸነፉ ታወጀበት። የዛን ጊዜ ልክ እንደወጡ ይሄን ቂሳ ሰይዲ ኢብን ዓረቢ አልማሊኪ ይጠቅሱታል። የሰይዲ ኢማም አልገዛሊ ተማሪ ማለት ነው። እሳቸው ይጠቅሱታል። ከሰይዲ አቡበክር አልሓፊዝ ኢስማዒሊ፣ አልሓፊዝ አቡበክር አልኢስማዒሊ ደግሞ የሰይዲ አቡል ሐሰን አልአሽዓሪ ተማሪ ናቸው። ከጊዜ በኋላ አስቡት። በዛ ሰዓት ላይ ምን ማድረግ ተጀመረ? ልክ እንደወጡ ይሄን ዒልም እንዲማሩ ሰው ማዘዝ ጀመሩ። ያቺን ነገር አላህ ባያስታውሰኝ ኖሮ እዚህ ቦታ ላይ ተሸንፌ ነበር በሚል ማለት ነው። ሰይድ አቡል ሐሰን አልአሽዓሪ የህይወት ታሪካቸውን ብታነቡት እዛ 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 መጅሊስ ከሀገር ወደ ሀገር ባግዳድ ይሄዳሉ እየዞሩ ምንድነው ስራቸው? ይሄን ነገር ነሽር ማድረግ። ትላልቅ ዑለማ እስኪ ማን ነው ኢማም አቡል ሐሰን አልአሽዓሪን ጥሜት አምጥተውብናል ብሎ የተናገረ ዓሊም ከሳቸው በኋላ? ጥሜት ነው ያመጡብን አሁን እንደሚለፈለፈው ማለት ነው። የጥሜት ጀማዓ ተደርጎ እንደሚታይ። ሙሽኪላው ደግሞ የኛ ሰው ወይ ዒልም የለው፣ አልባኒንና አቡል ሐሰን አሽዓሪን አንድ አድርጎ ነው የሚያየው። እሱ የሚያውቀው ነገር የለም ልዩነታቸው። ይሄም ኡስታዝ ይሄም ኡስታዝ ትላለህ። ልክ መልስ ስትሰጥ እዚህ ጋር አንተም እኮ አሊምን ትሰድባለህ ይልሃል። አሊም መን አልባኒና አቡል ሐሰን አሽዓሪን ለው ፈርቅ ማታ ከሆነ እንዴት ብዬ ላስረዳ? እንዴት ብለህ መረዳት ነው ትችሎታል? በታሪክ ደረጃ በሁሉ ደረጃ ማለት ነው፣ በዒልም ደረጃ። ለዚህ ነው እነ ሰይድ ኢማም ዳረ ቁጥኒ ሙሐዲስ ናቸው። ዳረ ቁጥኒ ላኪን አልሓፊዝ አቡበክር ባቂላ እንትን አልሙተከሊም አልኡሱሊ አቡበክር አልባቂላኒ የእነ ሰይድ አቡል ሐሰን አሽዓሪ የተማሪያቸው ተማሪ ማለት ነው። ሶስተኛው ሁለተኛው ጠበቃ ላይ ያሉት እነሱን ኢማም አህል ሱና ብለው ነበር የሚያከብሩት በመጣ ቁጥር። አሽዓሪያ የሚለው ነገር መንሃጅ እንጂ ግለሰብ አይደለም። ለዚህም ነው ያ ሁሉ ዑለማ የተከተለው፣ ዓሊም የተባለ፣ ሙፈሲር የተባለ፣ ፈቂህ የተባለ፣ ኡሱሊ የተባለ እንዳለ እነዚህን ዑለማ የምታገኘው የት ላይ ነው? አሽዓሪ ነው። ወቀሳ ያቀረበ እስኪ ጥሜት አመጣብን አቡል ሐሰን አሽዓሪ ቀየረው የሚል ልንተ አታገኝም። አንድ ሁለት የሆነ የራሱ የሆነ ሙሽኪላ ያለው ከነሱ። ሌላው ግን ዑለማ እንዳለ ይህን ተቀብሎ የመጣው በእነሱ ላይ ራሱ መጥፎ ጥርጣሬ አይደለም። አሁን ምን ማለት ነው ታውቃላችሁ? ትክክለኛው አቂዳ የሰለፍ ነው ምናምን ተብሎ የሚወራው ልክ 300 ዓመት ሲያልፍ አቡል ሐሰን አሽዓሪ መጡና የሰለፍ ሳሊሂንን መንገድ እንዳለ ድምጥማጡን አጠፉት። ሱብሃንአላህ። ከዛ በኋላ በቃ ሐቅ መንገድ ጠፋ። ከዛን ጊዜ ጀምሮ እስከ መቼ ከ300 ጀምሮ እስከ ሰባተኛው ክፍለ ዘመን ድረስ። ልክ ሰባተኛው ክፍለ ዘመን ላይ ሼኽ ኢብን ተይሚያ መጣና ድጋሚ ሰለፍ ሳሊሂን መንገድን እንደገና ሐይ ያደረገው አኖረውና ድጋሚ ደግሞ እሱ ሲሞት ጠፋ። እስከ መቼ? እስከ 11ኛው ክፍለ ዘመን መሐመድ ኢብኑ አብዱል ወሃብ ሲመጣ ደግሞ ድጋሚ ያን ነገር አነሳ። ያ ሁሉ ዓመታት 700 800 ዓመታት ያ ሁሉ ዑለማ ለዲን የሰሩት እንዳለ ضላላ ላይ ጥሜት ላይ ነው ያሉት። ለምን? አሽዓሪያን ስለተከተሉ። ማንን ነው መጠራጠር ያለብን? እኛ በሐቂቃው ነው መጠርጠር ያለብን። እነዚህ 700 ዓመት ሁሉ የኖሩት ዑለማዎች ሰለፍ ሳሊህን ተከትለዋል የሚለውን ነው መጠርጠር ያለብን ወይስ ሰለፍ ሳሊህን ካልፈው በጥሜት ኖረዋል የሚለው ነው መጠራጠር ራሱ ያለብን? ዒልም ባይኖረን መጠራጠር ያለብን። ይህ ሁሉ ዑለማ ጥሜት ላይ ብለህ ለመፈረጅ ዝግጁ ነህ በዚህ ነገር? የትኛው ኪታብ ይቀረናል ታዲያ? አንድ ሼኻችን ምን ይላሉ? ወሃቢያ የተባለን እንዳለ ሼኽ ከዓለመል ዒልም ከዒልሙ ዓለም ውስጥ የእነሱን ኪታቦች እንዳለ ብታወጣ እስልምናው ላይ ምንም የሚጎል ነገር የለም። ሐቂቀተን እስልምናው ላይ ምንም የሚጎል ነገር የለም። እንደውም አንዳንዴ ይጠራል። በተቃራኒው ግን አሽዓሪ የተባሉት እስኪ ጥሜት ላይ ነው እንበልና ኪታቦቻቸውን እንዳለ ብናወጣው ምን እንደሚቀረን አላውቅም። ተፍሲር ኪታብ ምን እንደሚቀረህ አላውቅም። የፊቂ ኪታብ ምን እንደሚቀረን አናውቅም። በአራቱም መዝሀብ የኡሱል ኪታብ ምን እንደሚቀረን አናውቅም። የኡሱል አልሐዲስ ኪታብ ምን እንደሚቀረን አላውቅም። አሐዲስ አልአሕካም ምን እንደሚቀረን አላውቅም። ምን እንደሚቀረን አታውቅም። በቃ لهذا የግለሰብ መንሃጅ ሳይሆን ዑለማው አካብር ፈትነውት ዝም ብሎ ዑለማ እነ ሰይዲ አቢ ሐሚድ አልእስፍራይኒ ዳህየት የዑለማ እንዳለ አጀብ ያስባሉ አቅል ማለት ነው። እነ ሰይዲ ኢማም አልሐረመይን እንደሳቸው ታይቶ አይታወቅም የሚባል ዓሊም፣ እነ ሰይዲ ኢማም አልገዛሊ እነዚህ እንዳለ አቡል ሐሰን አሽዓሪ ስላለ ብለው የሚከተሉ ይመስልሃል? አቅላቸው ራሱ አይቀበልም፣ ዒልማቸው አይቀበልም። እንዳሁኑ ዘመን አይደሉም እኮ እንትና ስላለ ተብሎ በቲቪ የሚከተሉ አይደሉም እኮ። ራሳቸው ጥግ የደረሱ ዓሊም ስለሆኑ በሌላው ስር ለመግባትና በሱ ስም ለመሰየም ይፈትኑታል። በጣም አክብረው ነው በዛ ነገር የሚሰየሙት እንጂ እሺ አይሉ። አላህም ፈሪ በተቅዋ እነ ሰይድ ኢማም ነወዊ ወልዩላህ ነወዊ በዕልም በዐመል ትልቅ ደረጃ የደረሱ ዝም ብሎ የሚገቡ ይመስለናል። ላላ ማለቴ ሙናቀሻ ማድረግ ውይይት ማድረግ ራሱ አሽዓሪያ ማቱሪዲ አህለ ሱና ወል ጀማዓ ይሄ የመጨረሻ ሸይ ውዳቂ ነገር ነው። አቅል ያለው ሰው ለክርክርና ለውይይት የሚያቀርበው ነገር አይደለም። በነገራችን ላይ ብዙ በዚህ በዋሃቢነት መንገድ የሚሄዱ ራሱ ያምናሉ ይሄን ነገር። ላኪን አልሐምዱሊላህ ማን ጀማዓ ነው የሚባል ሰብስቦ አሽዓሪያና ማቱሪዲ ያለውን ሙሽኪላ ሙሉ ችግር የነበረውን እንዳለ 8 ነጥብ ነው 9 ነጥብ በሱ ነጥብ ላይ ሰብስቦ አስቀምጠውልናል። ምርጥ ነው አልሐምዱሊላህ። ይሄ ነገር መዘጋጀት ይሄ ካለ ከሆነ ሙሽኪላው ለዚህ ሙሽኪላ መልስ መቼም አይታጣም። አሳማኝ መልስ ለማመን ሙስተዒድ ከተባለ ማንኛውም ሰው አቡል ሐሰን አልአሽዓሪ ሰለፍን ተከትሏል ከተባለ ስሙ ለምን ታዲያ አሽዓሪያ ተባለ? ይሄ ሙሽኪላ ከስምንት ሙሽኪላዎች ውስጥ ስሙ ለምን አሽዓሪያ ተባለ ይባላል? እኔ ላ ሐውለ ወላ ቁወተ አላ ኩሊ ሐል አላሁመ ሰሊ ዐላ ዘይን ስም ሙሽኪላ የለውም ነው የምላችሁ። ሻፊዕያ፣ ሐነፊያ፣ ማሊኪያ ምናምን ነገር ተብሏል። ከዛ በኋላ አሽዓሪያ ከጊዜ በኋላ ሐታ ሲፋትያ ይባሉ ነበር። ሁሉን ሲፋቶችን የሚያተብቱ አህለ ሱናዎች ከሰይድ አቡል ሐሰን አሽዓሪ በፊት ሙአሪኾች ተናግረዋል። ከዛ እነዛ ሲፋትያዎች ሙዕተዚላ ሲመጡባቸው ማሉ ኢለል አሻዒራ ወደ አሻዒራ ወደሚለው አዘንብለው ወደዛ ተቀየረ ስሙ አሻዒራ ተብሎ በጣም ታወቀ እንጂ ስም ሙሽኪላ ሆኖ አያውቅም። ስም ሙሽኪላ ሆኖ አያውቅም። ግን ስል ምን ለማለት ፈልጌ ነው? በቃ ታዲያ አሁን ደግሞ አሽዓሪያን እንቀይረዋ ቢለኝስ አንድ ሰው አሽዓሪያ ማቱሪዲያ የሚለውን ስም ችግር እስከሌለ ድረስ እንቀይረው ሲል እዚች ጋር ደግሞ ሌላ ሙሽኪላ አለ። አንድ ስም 1000 ዓመት 1100 ዓመት የሄደ ስም በስሙ ታሪክ የተጻፈ ኪታብ የተጻፈ ይሄን ነገር ስሙን ስትቀይረው ይጎዳል አይጎዳም? ያደናብራል አያደናብርም? ያሳስታል አያሳስትም? በደንብ አድርጎ ያሳስታል። ገንዘብክ፣ ቤትክ፣ ምንክ ሁሉ ነገር የተገነባው ሰሚር በሚል ስም ሆኖ አይ ቀላል ነው ስሜ እኮ ቢቀየር እኔ መቀየር ማለት አይደለም፣ ስለዚህ እኔ ስሜን መሐመድ ልበለው ብለህ ብትቀይር ዝም ብለህ ያጋጫሃል ከብዙ ነገር ጋር ወይስ አያጋጭም? በጣም ብዙ ችግሮች ይመጣሉ። ولهذا لا نبغي عن هذا الاسم بدلا ቅያራ አያስፈልገንም። አሽዓሪያ ማቱሪዲያ 1100 ዑለማው እንዳለ ተስማምቶበት ፈኽሮ ነው ኮርቶበት የተጠቀሰ ነገር ስለሆነ አይ ከውዝግቡ በፊት ወዳለው እንድንመለስ ከተባለ የትኛው ውዝግብ ነው የምንለው? 12ኛው ክፍለ ዘመን የመጣን ውዝግብ ከ300 ዓመት ከሶስተኛው ክፍለ ዘመን ከመጣ ጋር አጋጭተን ስለዚህ ውዝግብ ስለመጣ ወደ መጀመሪያ እንመለስ ማለት ይሄ የምን ውዝግብ ነው የምንለው? 1100 ዓመት ከመጣ ጋር ማን ነው የሚወዛገበው? ሀገራችን ላይ 50 ዓመት የሆነው አስተሳሰብ ወይስ 40 ዓመት የሆነው አስተሳሰብ መጥቶ ተጋጨና ስለዚህ አሽዓሪያ የሚለውን የ1000 ዓመት ታሪክ እንሰርዘው? ለምን? ለማን ብለን? ولهذا ሁላችንም ወይ ዕልሙን እንቅራ፣ ወላሂ ለሁሉም ማስተላልፈው ወይ ወደ ዕልሙ ገብቶ መቅራት፣ ያለበለዚያ ለሙስሊሙ መፍትሄ ይሆናሉ እያለ የተማረውም የተማረ ስላችሁ ዱንያ ትምህርት ይሄ ምሁሩም ምኑም ይሄ ሁሉ ገብቶ አቂዳውም ላይ ፊቅሁም ላይ ሁሉም ነገር ላይ ሸሪዓ ላይ ማብካት ያለ ተኸሱስ ምን አስገባ እዚህ ጉዳይ ምን አገባህ ነው ጉዳይ። ሁሉም ህዝበ ሙስሊሙን የመረጠው ይላል አቡበክርን፣ ዑመርን፣ ዑስማን ግራ ነው የሚገባኝ። አስተግፊሩላህ። አላ ኩሊ ሐል አሽዓሪያ ማቱሪዲያ መንሃጅ እንጂ ግለሰብ አይደለም። እሺ እነ ሰይድ ኢማም አሕመድ ብን ሐንበል ከአቡል ሐሰን አሽዓሪ በፊት ታዲያ ያሉት አሽዓሪ ናቸው ልትለኝ ነው ትባላለህ። ቅድምም ብለናል። ነቢያችን ሰለላሁ ዐለይሂ ወሰለም የሚቀሩት በናፊዕ ቂራአት ነው ልትለኝ ነው ቢልህ በሐፍስ ቂራአት ነው ነብዩ የሚቀሩት ይልሃል አንዱ። እንዴት ነብዩ ከሐፍስ በፊት አይደለም እንዴ? እንዴት በሐፍስ ይቀራሉ ካለክ አይ ቂራአቱማ ከሳቸው ከነቢያችን እኮ ነው የመጣው፣ ነገር ግን ስሙ በሐፍስ ተሰየመ፣ ኢሽካል የለውም። ስለዚህ አቡል ሐሰን አሽዓሪ ከነ ኢማም አሕመድ ብን ሐንበል ከነ ሰይዲ ሱፊያን ተውሪም ሱፊያን ብን ዑየይናም ሻፊዒም ሐነፊይም ከነሱ በኋላ ነው የመጡት። አዎ ላኪን የእነሱም አቂዳ አሻዒራ አቂዳ ነው። አዎ ያው ስለሆነ መንሃጁ እንጂ በፊት የነበረ እኮ እሳቸው ሙተአኺር መሆናቸው ግልጽ የሆነ ነገር ነው። ከነሱ ጋር ላይ አይገናኝም። የእሳቸውም ተማሪም አይደለም። እንደውም የመሻይኾቹ መሻይኽ እኮ ናቸው። የታወቀ ነው ይሄ ነገር። ግን በእሳቸው አቂዳ ነው ስሙ አሽዓሪያ እስከሆነ ድረስ አዎ የአሽዓሪያ አቂዳ ነው የሰሃባ አቂዳ ብንል ችግር የለውም። ልክ የነቢያችን ቂራአት እኮ ሐፍስ ቂራአት ነበር፣ የነቢያችን ቂራአት እኮ ናፊዕ ቂራአት ነበር እንደሚባለው ማለት ነው። ለምሳሌ ኢማም ሻፊዒ ውርስ ላይ የውርስ ጉዳይ ላይ አብዛኛውን መስአላ የያዙት ከዘይድ ብን ታቢት ረዲየላሁ ዐንሁ ነው። ከዘይድ ብን ታቢት ነው ረዲየላሁ ዐንሁ። ለምን አፍረዱኩም ስላሉ ነቢያችን ሰለላሁ ዐለይሂ ወሰለም አብዛኛውን ኢዕቲማድ ያደረጉት ሙዋፊቅ የሆኑት ከሱ ጋር ነው፣ ከሰይድና ዘይድ ጋር ረዲየላሁ ዐንሁ። ሻፊዒ ባሉት እኮ ዘይድ ብን ታቢት ብሏል ብንል ተከትሏል ማለት ነው አይደለም። ሻፊዒ ነው መዝሀቡ ማለት ነው። ይህ ለማለት ሳይሆን ኢማም ሻፊ በሻፊዕያ መዝሀብ ታወቁ ከጊዜ በኋላ። ስለዚህ ዘይድ ብን ታቢት ያለው ነገር ሻፊዕያ መዝሀብ ላይ ስለገባ ይህ የሻፊዒ መዝሀብ የሰይድና ዘይድ ብን ታቢት ንግግር ነው ብንል ምንም አይነት ሙሽኪላ የለውም፣ ችግር የለውም። አዎ ችግር የሌለውን ነገር ችግር ተደርጎ እና ታዲያ ከአቡል ሐሰን አሽዓሪ በፊት ታዲያ ምን አይ እነሱን የተከተለው ከተባለ ለምን በእነሱ ስም አልወጣም? ችግሩ ስም ነው እንዴ? ሙሽኪላችን ስም ጋር ነው እንዴ? ይሄ መዝሀብ ነው። መዝሀብ ስላችሁ ደግሞ ሐሳብ ሊቃረኑ ይችላሉ። እነ ሰይዲ አልሐኪም ሳሒብ አልሙስተድረክ ሙስተድረክ አለ ሰሒሐይን የሚባለው ኪታብ ያላቸው ማለት ነው። ሙሐዲሱ ሐኪም የነ ሰይዲ አቡል ሐሰን አሽዓሪ የተማሪያቸው ተማሪያቸው ተማሪ ናቸው። የነ አቢ ሐሚድ አልእስፍራይኒ ምናምን የነሱ ተማሪ ናቸው። እሺ ወቅሰዋቸው ያውቃሉ? እስኪ ሙሐዲስ ናቸው። አሽዓሪያን እነዚህ አሽዓሪ የሰለፉ የእኛን የሙሐዲሶቹን የነ ኢማም አሕመድ ብን ሐንበልን መንገድ ቀየሩብን ብለው ወቅሰው ያውቃሉ? አልሰማንም። በሐሳብ ሊለያዩ ይችላሉ፣ ችግር የለው። እኛ ግለሰብ አይደለም እየተከተል መንሃጅ ነው። መንሃጅ ላይ ደግሞ ሐሳብ ልዩነት ሊመጣ ይችላል። አሽዓሪ ነኝ እያለ ቅድም ብያችኋል። አንድ ፊክር ላይ ግን የሆነች መስአላ ላይ ግን ሊቃረን ይችላል። መንሃጅ መሆኑን የሚያሳይ ይሄ ነው። መንሃጅ ሲሆን ሰፊ ነው የሚሆነው ብዙ አስተሳሰቦች። በጥቅሉ ግን አቡል ሐሰን አልአሽዓሪ የሐቀኛ የተቅዋ የሐቅ መንገድ ላይ የሆኑ ሰው እንጂ ባጢል ነገር አመጡ አይልም። ነገር ግን በሐሳብ ሊለያያቸው ይችላል። በጣም የጠፋው ነገር እኛ ጋር አብሶ በሱፊያው ህብረተሰብ መካከል የጠፋው ነገር መወቃቀስ የለም። አንዱ አንዱን ከወቀሰ ምን ይመስለዋል? ወሃቢ ነክ እንዲህ ይላል። ላላ መወቃቀስ እነ ሰይድ ኢማም አልገዛሊ እንደሳቸው ሱፊ የለም፣ እንደሳቸው ግን ሱፊያን የወቀሰ የለም። من كبار الصوفية እርስ በርስ መወቃቀስ ችግር ላይ መንሃጁ መለያየቱ አና አያሳይም። ከዚህ በፊትም ብያችኋለሁ። አንዳንድ ሰዎች ፌስቡክ ላይ፣ መጽሐፍ ላይ፣ ኪታብ ላይ የሐጂ መሐመድ ራፊዕን የህይወት ታሪክ ተብሎ የተጻፈ ኪታብ ላይ አየር ጤና መስጊድ ኢማሙ የጻፉት ኪታብ ላይ ማለት ነው። እዛ ሐጂ መሐመድ ራፊዕ ኪታብ ህይወት ታሪክ ተብሎ 300 page ተጽፏል። አንዳንዱም ደግሞ ፌስቡክ ላይ ሲጽፉት አይቻለሁ። ምን ይላሉ? የድሮ መሻይኾቻችንን ለሁለት የመክፈል system መጥቷል። አሁን ምን በሚል? ሱኒና ሱፊ በሚል። ሱኒ ማለት ምን ማለት ነው? ዒልም ላይ ብቻ ትኩረት የሚያደርጉትን፣ እንደዚህ ሐድራ ላይ ምናምን የማይገቡትን፣ እንደዚህ ምርቃና ምናምን የሌለበት ቦታ ማለት ነው። እነ ሰይዲ ሼህ መሐመድ ሲራጅ ሙፍቲ ራያ፣ እነ ሰይዲ አባይ ሾንኪን፣ እነ ሙፍቲ ገዶ ደዌ ላይ ትልቅ ሸህ፣ እነሱን አቡ ሀጂ ከቢር የሚባሉት ማለት ነው። እነ ሰይዲ ሼህ መሐመድ ራፊ ሼኾች ይመስሉኛል። እነሱን በአንድ ጎን፣ የጫሌዎቹን ዳና መውሊድ ሐድራ መንዙማ ያለበትን ሱፊይና ሱኒ አይደለም። ተሰውፍ ላይ ተነዋዕ ነው። ምን ነበር የሚለው ሼህ መሐመድ አወል መንዙማቸው ላይ? እኩሉም ዛኪር ነው፣ እኩሉም ምንድን ነው ዓሊም፣ እኩሉም ያቀራል፣ እኩሉም ምናምን ያደር፣ እኩሉም ሐድራ ላይ ይቀመጣል፣ እኩሉም ይሄ ሙተነዊዕ ነው። መንሃጅ ስለሆነ ተሰውፍ ላይ አይነት አለው። አንዱ ጀላላ ላይ ነው፣ በቃ የአላህ ዚክር ላይ ነው ሁሌ ሐለቱ፣ ሌላ ነገር ላይ ቦታ ላይ ኖር ይችላል። ታውቃላችሁ ዳና ላይ አሉኝ በጣም ጾመኛ የሆኑ ሼኾች መውሊድ ያሐድራሉ። ጾመኛ ሆነው ጾመው መውሊዱን ግን ያሐድራሉ። አይቅሙም፣ አይበሉም። አላህ የከፈተላቸው ሐለት አለ በጾም ላይ፣ በዛ ሸርዒ ናቸው። የዳናን የዓመቱን መውሊድ ጾመኛውን ያሐድሩት ኢባዳቸው ስለሆነ አይጋጭም። ምንም ሙሽኪላ የለውም፣ ችግር የለውም። ነገራቶች አይነት ነው ያሉት እንጂ እነዛን አይነቶችን ፈልገ ለመፈልፈል ፈልገ ሱኒና ሱፊ ብለህ ለይተህ እና የሱና ሰዎች ታሪክ አለ ምን አለ ማለት ተሰውፍ ነው ይሄ ሁሉ። ልክ እንደዛ ሁሉ ወደ አሽዓሪያ ማቱሪዲያ ስንመጣ በዚህ መንሃጅ ላይ አሽዓሪያ ላይ ሆኖ በሐሳብ ይለያያሉ። ለየት ያለ ሐሳብ ሊያመጣ ይችላል። አንዱ አንዱ እንደዚህ ነው ሊል ይችላል። አንዱ ላይቀበል ይችላል። ላኪን መንሃጁን አይነቅፍም። መስአላዎች ላይ ግን ይፋጫሉ እርስ በርስ ነገሩ ላይ ሙናቀሻ ያደርጋሉ፣ ይወያዩበታል፣ አቋም ይይዛል። በዛ አቋሙ ተጠልቶ አያውቅም፣ ተሰድቦ አያውቅም። ከአሽዓሪያ ማቱሪዲያ ወጥተሃል አይባልም። በእንደዚህ አይነት መንገድ እዛ ውስጥ ታቅፎ ይኖራል። መንሃጅ የሚባለው እንደዚህ ሲሆን ነው እንጂ የግለሰብ ቢሆን ኖሮ እሱ ባለው ብቻ ነበር ነገሩ የሚካሄደው አይደለም። ሰይድ አቡል ሐሰን አልአሽዓሪ እሳቸው ስላሉና ስለተናገሩት ብቻ አሽዓሪያ ተባለ፣ በቃ እሳቸው ያሉት ነው እንጂ ሌላ ነገር አይሆንም የተባለ ነገር የለም። መንሃጁ ላይ መሻይኾች ዑለማ በእነሱ ላይ ሲቃ መኖር ያለብን። ከዛ ደግሞ የሆነች አንድ ኪታብ ትገኛለች፣ ወይ ተጫውተውበት ይሆናል፣ አጎዳድለው ጨማምሮበት ምናምን ነገር ሊሆን ይችላል ተብሎ የሚጠረጠር ኪታብ፣ እሺ እንደዚህ እንበለው ሁስነ ዘን ለማድረግ የሚጠረጠር ኪታብ፣ ለምሳሌ ኢባና የሚባለው የሰይድ አቡል ሐሰን አሽዓሪን ኪታብ ይዘው እሳቸው እንደዚህ አልነበሩም። እሺ ማንን እንመን? ያ ጀማዓተል ኸይር አንድ 55 ኪታብ ጽፏል እሳቸው። አንዳንዱ እስከ 80 ኪታብ ያደርሰዋል የሰይድ አቡል ሐሰን አሽዓሪ። ያን ሁሉ ኪታብን የጻፉን ሼኽ ከዛ ውስጥ አንድ ኪታብ ትለይና በዚች ኪታብ እንስማማለን አቡል ሐሰን አሽዓሪ ሰለፍ ናቸው ትላለህ። ሌላውስ ኪታብ አንደኛ ጥያቄ፣ ተማሪዎቻቸውስ? ያ ሁሉ ተማሪ በአሽዓሪይነታቸው አንድ ሆኖ ትውልድን እንዳለ የያዙ እነዛን ጠርጥረን እንዳለ ውሸታቸው ሊሆን ይችላል ብለን የትኛው አንድ ኪታብ ተለይቶ እዛች ኢባና ኪታብ እቺ ኪታብ እሷ ናት ትክክለኛው የእሳቸው መዝሀብ። ስለዚህ የእሳቸውን አቋም የጻፉት እዛች ኪታብ ላይ ነው። 54ቱ ኪታብ እንዳለ ምንድን ነው? ውሸት ነው፣ ስህተት ነው። ያ ሁሉ ዑለማ ሙተፊቅ ሆኖ ተማሪዎቻቸው ትውልድን እንዳለ የያዙ ፈቂሁ ብትል፣ ሙሐዲሱ ብትል፣ ኡሱልዩ ብትል፣ ሙፈሲሩ ብትል እንዳለ ዱስቱር ብሎ ለዚህ መንገድ ኮርቶ የሄደበትን መንገድ እንዳለ እነሱ እንዳለ አቡል ሐሰን አሽዓሪ ኻልፈዋል። ትክክለኛው የቱ ነው? ያቺ ኪታብ ናት። አንድ ኪታብ የትኛው ነው የሚቀለው ለመጠርጠር? ያን አንድ ኪታብ አይደል እንዴ? ያቺ አንድ ኪታብ እኮ የሚጋጭ ነገር አለው።
ግብፅ ላይ የታተመውና ሳውዲ ላይ የታተመው ሰማይና ምድር፣ ግብፅም ሳውዲም የታተመው ሁለቱ ደግሞ ሌላ የእሳቸው የተማሪያቸው ተማሪ ኢባና ኪታብ ላይ እንዲህ ብለዋል ብለው ከጠቀሱት ጋር የሚጋጭ ሁለቱ እነዚህ ከዛ ጋር ይጋጫሉ። ይሄ ሁሉ ሸክ ከመጣብህ ወዴት ነው መሄድ ያለብህ? ነቅል የሚደረገው ተማሪ ይሄን ሁሉ ተማሪ ያፈሩት ተማሪ አቡል ሐሰን አሽዓሪ እንዲህ ነው መንሃጃቸው ይላል። የሆነ ኪታብ ተበላሽቶ ይሁን ምን ይሁን አታውቅ፣ እዛ ላይ ግን እንደዚህ ይላል። የትኛውን ነው መከተል ያለብን? እነዚህን ዑለማ እንዳለ እንጠርጥራቸው። እነ ሰይድ ኢማም አልገዛሊ፣ እነ ሰይድ ኢብን ዓሳኪር፣ እነ ሰይድ ኢማም አልበይሃቂ፣ ያ ሁሉ ዑለማ እነ ሰይድ ኢብን አልዓረቢ አልማሊኪ፣ አልሐራሲ፣ እነ ሰይድ አብዱልጋፊር አልፋሪሲ፣ የተለያዩ እነዛን ዑለማ የሰይዲ አቡልሐሰን አሽዓሪ፣ እነ ኢብን ፎረክ ዓላመት ዱንያ የሚባሉ፣ እነ ሰይድ ኢማም አልአሚዲ፣ እነዛን እንዳለ ጠርጥረን ጠርጥረን ውሸታም ሊሆኑ ይችላሉ፣ ضላል ላይ ጥሜት ላይ ሊሆኑ ይችላል ብለን አንድ ኪታብ ያችን ለይተን ኢባና ኪታብ ላይ ሊያስማማን ይችላል ይባላል። ማን ነው መስማማት ያለበት? እኛ ነን? አንተ ነው መስማማት ያለበት። መጀመሪያ አንተ እኮ ነው ከአንተ ኪታቦች ውስጥ ከኛ ጋር ሊያስማማህ የሚፈልግ ነገር መፈለግ እንጂ እኛ አይደለም መፈለግ ያለብን ከአንተ ጋር ሊያስማማህ የሚሆን ነገር። ይሄ ኡመቱ የተስማማበት ነገር እኮ ነው። አንድን መንሃጅ ላይ ሄድኩ ማለት መንሃጁ ሙሉ ለሙሉ የሚሉትን ተቀበልኩ ማለት አይደለም። ይሄ የታወቀ ነው። ዓሊሞቹ ትልቅ ዕልም እነ ሰይድ ኢማም አልሐረመይን ሙጅተሂድ ነው የሚመስሉክ አይደለም። ኢማም አቡል ሐሰን አሽዓሪን አይደለም ሻፊዒነታቸውን ራሱ ኢማም ሻፊዒ ስላለ አይደለም የምቀበለው ይላሉ። የታወቀ ነው። ኢማም አልሐረመይን ኢማም ሻፊዒ እሳቸው ስላሉ ሳይሆን አዲላቸውን አይቼና መዝኜ ትክክለኛ ማስረጃ ስለሆነ ነው ሻፊዒ የሆንኩት ይላል። እነ ሰይድ ኢብን ርፍዓ፣ እነ ሰይድ ኢማም ሱብኪ ሙጅተሂድ ደረጃ የደረሱ ነገር ግን ስናየው የሰይድ ኢማም ሻፊዒ አካሄድ ሐቅን ስለሆነ ቅርንጫፋዊ መስአላ የፊቂ መስአላ ላይ ነገሩን አይተውና መዝነው ሐቅ ስለሆነ እንጂ እሳቸው ስላሉ አይደለም ብለው የተቀበሉ ሰዎች ዑለማዎች አቂዳ ላይ እሳቸው ስላሉ ብቻ ይቀበላሉ እንዴ? ነገሩን አይተው ነው አሽዓሪ ነኝ የሚለውን ራሱ የተቀበሉት በፈክር ነገሩን አይተውት የእሳቸውን ቀድርና ክብር ተረድተው ነው ጉዳዩ ላይ። ወለሃዛ እንደዚህ አይነት የተወዛገበ ስሜትና ኡመቱን ማወዛገብ የሚፈልግ ታሪክ ማያቅ ህዝብ ስለበዛ ነው። ዒልሙን ማያቅ ህዝብ ስለበዛ ነው። እሱ ጋር ያው ነው። 12ኛው ክፍለ ዘመን ላይ የመጣ አንድ ሼክና ሶስተኛው ክፍለ ዘመን ላይ የነበረ አንድ ሼክ እሱ ጋር እንደ ቀላል አቡል ሐሰን አሽዓሪን ለመሳደብ የሚቃጣው ሰው ያስፈራል። ምን አይነት ሐለት ላይ ነው ያለነው? ሐቅን መንገድ ለማወቅ ከፈለክ ምልክቱ ያለፉትን የሚሳደብ፣ ያለፉትን ለዕና የሚያወርድ፣ በጥሜት የሚፈርጅ ከየት መጣለህ ታዲያ? ዲኑ ዒልሙ ከየት መጣለህ ታዲያ? በዚሁ በመሻይ አሁን ለምሳሌ እኔ የሚገርመኝ ነገር ዑምዳን ያስቀራሉ፣ አቢሹጃን ያስቀራሉ ኪታቡን፣ ላኪን አሽዓሪያ ደላላ ላይ ያሉ የዑምዳም የአቢሹጃም ኪታብ ሙአሊፎቹ ምንድን ናቸው ስትል አሽዓሪ ናቸው። ምን ቀረን? እሺ ታዲያ قال القرطبي في التفسير በተፍሲራቸው ላይ ኢማም አልቁርጡቢ እንዲያሉ ብሎ ተፍሲራቸውን እንደ ታላቅ ዓሊም አድርጎ ያቀርባቸዋል። የአሽዓሪያን አቂዳ የሚቀጠል ጠማማ ነው ይለዋል። እዚህ ጋር ደላላ ኢማም አልቁርጡቢ እኮ አሽዓሪ ናቸው ስትላቸው አንድ ሼክ ግብጽ ላይ ያሉ ትልቅ አሁን በአሁን ሰዓት አሉ የተባሉ የሰለፊያ ሼክ አሉ። እሳቸው ተጠየቁ፣ live እየተጠየቁ ከአሽዓሪ ዑለማ ኪታብ ዒልም መቅሰም ምንድነው ሁክሙ ሲባሉ መክሩህ ነው አሉ። መክሩህ ነው፣ ይጠላል። ይቻላል ግን ይጠላል። አይቻልም ቢሉ ጉዳቸው ነው። ይቻላል ካሉ ደግሞ ችግር ነው። መሀል ላይ ይጠላል። በቃ ባትይዝ ጥሩ ነው፣ ግን ካልቻልክ ውሰድ ማለት። በሁሉ ነገር አምናሃቸው እነዛን ዑለማ ልክ አቂዳቸው ላይ ግን ችግር አለበት። አቂዳ ላይ ችግር አለበት ምኑ ቀረው ታዲያ? ምን ቀረው ከዲኑ? አቂዳው ላይ ችግር አለበት። ሁሉ ዒልሙ ማሻአላህ እሳቸው እኮ ታላቅ ዓሊም ናቸው። ሳሊህ ብን ዑሰይሚን ፉቃሃ ከሚባሉ ትንሽ የሳዑዲ ሼኾች ውስጥ ሼክ ሳሊህ ቢን ዑሰይሚን ናቸው። ስለ ኢማም ነወዊ እና ስለ አልሓፊዝ ኢብን ሐጀር አልአስቀላኒ ስለሳቸው ሲጠየቁ ሁለቱ ምንድን ነው ያሉት? ፍሩዕ ላይ ይሄ ቅርንጫፋዊ ፊቂ ላይ ምን አህለ ሱና ወልጀማዓ ናቸው። አቂዳቸው ላይ ግን ደላላ ላይ ጥሜት ላይ ናቸው። ከአህለ ሱና ወልጀማዓ የወጡ ናቸው። ጥሜት ላይ ነው። ጉድ ትላለህ በቃ አጂብ። እነ ሰይድ ሐፊዝ ኢብን ሐጀር አልአስቀላኒ አንድ እንኳን ጠብ ያላላቸው በተቅዋም በዕልምም አሚር አልሙእሚኒን የተባሉ እነ ሰይዲ ኢማም ነወዊ ሳያገቡ ህይወታቸውን ለዚህ ኡመት ፊዳ ያደረጉ ታላቅ ዓሊም፣ ዝም ብሎ በዱዓ ምናምን ሐድራ ተቀምጦ እንዳይመስል ታላቅ ዓሊም ሙሐቂቅ፣ እሳቸው ያላወቁትን ሐቅ ማሻአላህ እናንተ አውቃችሁት መፈረጅ ከተጀመረ ከባድ ነው። ولهذا يا إخواني አዲስ የመጣና 1000 ዓመት ያለውን ታሪክ ማመዛዘን እርስ በርስ ከዛ በኋላ ከውዝግቡ ወደ በፊት እንመለስ፣ ከውዝግቡ በፊት። ስለዚህ 12ኛው ክፍለ ዘመን ላይ መጥቶ ውዝግብ ስለተፈጠረ 1100 የነበረውን ታሪክ እንተወውና ወደ ነብዩ እንመለስ። ዘለ እንዴት ነው እዛ የምትደርሰው? ከየት መጣለ ዒልሙ እንዳለ ያለ ሰነድ፣ ያለ ምንም፣ ያለ መንሀጅ፣ ያለ አካሄድ፣ ያለ ሼክ ይህን ሁሉ እንዳለ እንተወውና በቃ ዘለን ወደዛ እንመለስ። ማይሆን ነገር ነው። طيب 55ኛው ላይ አላህን ጀለ ጀላሉ አኺራ ላይ እንደሚታይ የምትለዋን ግጥም ኢንሻአላህ በሚቀጥለው ሳምንት እንጀምራለን። ومنه أن ينظر بالأبصار لكن بلا كيف ولا انحصار። ነገ የውመል ቂያማ አላህን ጀለ ጀላሉ እናየዋለን፣ بالأبصار በአይናችን እናየዋለን። لكن አሉ ነገር ግን بلا كيف እንዴት እንደሆነ አናውቅም። ولا انحصار انحصار ማለት በአንድ ቦታ ላይ በመገደብ አይደለም። ሰይድ አቡል ሐሰን አልአሽዓሪ ኪታባቸው ላይ ምን ይላሉ? ማየት የሚባለውን ታዲያ እናንተ ካሰበታችሁት እኮ አላህ ቦታ አለው ማለት ነው አሏቸው። አላህ ቦታ አለው ካላችሁ ደግሞ አላህ ምንድነው? ጅስም ነው፣ አካል ነው ልትሉ ነው። አካል ደግሞ ፍጡር ነው ብለው ረድ ሲያደርጉባቸው ሙዕተዚላዎች ምን አሏቸው? ማየት የሚባለውን ነገር ስናየው ማየት የሚባለውን ነገር መስፈርቱ ጅስም መሆን አይደለም ማለት አካል መሆን አይደለም። አላህ የሚፈጥረው ነገር ነው። አካል ሆኖ ማናየው ነገር አለ የለም? አካል ሆኖ ነገር ግን ማናየው ነገር አለ የለም? አለ አይደል? ከዚህ በኋላ ያለውን ሰው ታየዋለህ፣ ግድግዳ አለ መሀል። አካል ሆኖ ማታየው ነገር ሊኖር ይችላል። አካል ስለሆነ ብቻ ታየዋለህ? አታየውም። ሌሎች መስፈርቶች አሉ አይደል? ሌሎች ነገራቶችም አሉ። ለማየት ለሚባለው ጉዳይ መስፈርቱ አካል መሆን ብቻ አይደለም። ስለዚህ ከአካል ጋር የተያያዘ ነገር አይደለም ማለት። ማየት ለሚባለው ጉዳይም እንትን አይወስነውም ማለት። ማየት ለሚባለው ጉዳይ ቦታም አይወስነውም ማለት። ቦታም አይወስነውም ማየት ለሚባለው ጉዳይ። እንዴት ሲባል ለምሳሌ እዚህ ውስጥ እንቅልፍህን ተኝተህ የሆነ ሰውን ታያለህ አይደል? ትዋኛለህ፣ ባህር ምን አለ አጠገብ እዛ ቦታ ላይ በሐቂቃው ባህር አለ የለም። እያየህ ነው ግን እያየህ ነው አይደል? ሐቂቃ እያየህ ነው፣ በግልጽ እያየህ ነው። አይቻለሁ ብለህ ነው የምትነሳው። ሐቂቃም ነው አላህ ፍጡር ነው። መናም የአላህ ፍጡር ነው ማለት የሌለ ነገር እንዳይመስለን አላህ የተፈጠረ ነገር ነው ፍጡር፣ ግን ሐቂቃውን ማናውቀው ማለት ነው። ይሄን ራሱ ሐቂቃውን አናውቅም። ሱብሃንአላህ ምንድነው መናም? ስንት ነገር ታያለህ። ምንድነው እስኪ መናም የሚባለው ነገር? ይሄ ራሱ እኮ ሚስጥሩ ከባድ የሆነ ነገር ነው። መናም የሚባለው ነገር ራሱ ይሄ አላህ ፍጡር ነው የምታየው ነገር። 5 ደቂቃ ተኛለህ፣ በሐቂቃ ግን ብትሰራው ኖሮ ሰዓታት ወይም ቀናት የሚፈጅን ነገርን ታያለህ በዛች ደቂቃ ውስጥ። እንዴት ሆነ ይሄ ነገር? ይሄ ቦታ ላይ የለህም፣ ነገር ግን ታያለህ። ስለዚህ ማየት የሚባለው ነገር ይከሰታል። ከቦታም ጋር ተያያዥነት የለውም፣ ከአካልነትም ጋር ተያያዥነት እስከሌለው ድረስ አላህ በፈለገው መንገድና ባወቀው መንገድ እሱ እናየዋለን። ነገር ግን ስናየው መክሉቃትን ከመምሰል ጸድቶ ማለት ነው። መክሉቃትን ከመምሰል ጠርቶ እናየዋለን። እንዴት አላህ አናቅም። እዚህ ጋር ነው ሐቂቃውን አናቅም እንዴት እንደሆነ። ቢላ ከይፍን ያሉት እንዴት እንደሆነ እንደምና አናቅም፣ ግን እናያለን። ለምን ሲባል ምን መጣ? ቁርአን ላይ ስለመጣልን ውጁሁን የውመኢዚን ናዚራ ኢላ ረቢሃ ውጁሁን የውመኢዚን ናዚራ በዳድ ውጁሁን የውመኢዚን ናዚራ ኢላ ረቢሃ ናዚራ ታያለች አላህን ስለተባለ ታያለች። አንዳንድ ሰው ስላችሁ እዚሁ ከስምንቱ ነጥቦች ውስጥ ምን ይልሃል? አላሁመ ሰሊ ዐላ ዘይኑል ውጁድ አቅልን ያስቀድማሉ። እዚህ መስአላ ላይ ይኸውቺ መስአላ ላይ የዛሬዋ መስአላ ላይ ሙዕተዚላዎች አቅልን አስቀድመው አላህ አይታይም ብለዋል። አኺራ ላይ አቅልን ስላስቀደሙ ምን አሉ? በአቅላቸው ለመታየት አንድ ነገር ፊት ለፊት መሆን አለበት። አንድ ነገር ለማየት ምን መሆን አለበት? ፊት ለፊት መሆን አለበት። ፊት ለፊት ካልሆነ ማየት ስለማንችል አላህ ደግሞ የውመል ቂያማ ፊት ለፊት ነው ካልን በቦታ ተገድቧል። ስለዚህ ከፍጡራን ጋር ይመሳሰላል በሚል ሲያመጡ አሻዒራዎች ምን አሏቸው? አንደኛ ነስ መጥቶልናል ቁርአን ሐዲስ ላይ፣ ሁለተኛ ደግሞ ከአቅልም ጋር አይጋጭም። እናንተ ይጋጫል አላችሁ እንጂ ከአእምሮም ጋር አይጋጭም። ቁርአን ላይ መጣልን። ከሽፍ አይታችሁ ሰምታችኋል? ከሽፍ የሚባል ነገር አውሊያዎቹ ጋር አይተን ሰምታችኋል? በደንብ ሰምተናል። ያልሰሙ ካሉ እነሱ ናቸው ኢንካር የሚያደርጉት እንጂ በሐቂቃው ላይ ብዙ ጊዜ ሰምተናል። መሻይኾቻችንንም አይተናል። ነገሩን የማይታይን ነገር ሊያዩ ይችላሉ። አላህ ሊያሳያቸው ይችላል። በተለምዶ ማየት የማይቻል ነገር እዚህ ጋር መላኢካ ቢኖር ባይኖር ምን እናውቃለን? ዒልም የሚፈልጉ ላይ መላኢካዎች ያካባቸዋል ተብሎ ስትሄድ ዒልምን ፈልጎ የሚመጣ በመላኢካ ክንፍ ላይ ነው የሚሄደው ተብሏል። አላህ አልከፈተለት አይናችን የከፈተለት ቢኖርና ያን ነገር ቢያይ ሁላችንም ስላላየን አላየህም ማለት ነው። እሱ በአይኑ ነው ያየው አላየም? በአይኑ እኮ ነው ያየው። እዛው በአይኑ አየ። እናንተ ግን አላያችሁ፣ ሌላው አላየም። ስላላየ ግን የለም ማለት አንችልም። የሚታይ ነገር አለ ማለት ነው። ሰውየው አንዱ ማየት የማይችል አላህ ሲከፍትና ሲፈልግ ልታየው የምችል ነገር አለ። እነዚህም ብናኝ አሁን ከውኑ ላይ ያሉ እንደሚታወቀው ዑለማዎች ባዶ ቦታ የሚባል ነገር የለም ይላሉ። እንትኑ ላይ ፍልስፍናው ላይ ባዶ የሚባል ነገር የለም። ምን ማለት ነው? ባዶ ከውኑ እንዳለ ጥቅጥቅ ያለ ነገር ነው። አንተ ስትሄድ እኮ እንዲህ የሆነ ነገር እየከፈትክ ምናምን እየተጋፋህ ነው የምትሄደው። ብዙ ነገሮች አሉ ከውኑ ላይ ሀዋው ላይ ማለት ነው። እነዛን ነገሮች አናይም እኛ። ማየት ግን ማየትህን አላህ ቢፈልግ ልታየው ትችላለህ አትችልም? ትችላለህ። አካቢር የአላህ ባሪያዎች መስጊድ ላይ አንድ ጊዜ ሲገቡ ደንግጠዋል። በቃ አልቻሉም። ምንድነው ሲባሉ ውሃው ላይ የወንጀሎቹን አይነት እየተራገፈ አያለሁ። ውሃ ውዱ ማድረግ ወንጀል እንደሚያራግፍ እናውቃለን አይደለ? መዓ አኺር ቀጥረተል ማእ አላለም ረሱላችን ሰለላሁ ዐለይሂ ወሰለም ሐዲሳችን ላይ እንደዚህ አላሉንም? ከመጨረሻዋ ጠብታ ጋር ይወጣል ወንጀሉ። ያኒ ወንጀልክ ተራግፏል ማለት ነው። ይህን ግን ማየት የሚችል አላህ ሲፈልግ እንዴት መልኩ ታየ? ወንጀል የሚባለው እኮ የሆነ እንትን ነገር ነው፣ ድርጊት ነው። እንዴት ይታያል ስንል አላወቅንም። እሳቸውን ግን አሳያቸዋል በምልክት በሆነ ነገር ያን ነገር ያን የሰውን ወንጀል ይሄ እንትን ይሄ እንትን ያ ረቢ ሂጃብ አድርግልኝ ብሎ ዱዓ አድርገው አላህ ሸፍኗቸው ነው በሰላም ከሰው ጋር መስገድ የጀመሩት የሰፋ ሰዎች የአላህ ባሪያዎች ማለት ነው። ሰይዲ ዑስማን ብን አፋን ረዲየላሁ ዐንሁ ከዚህ በፊትም እንደነገርኳችሁ ቁጭ ባሉበት ነው መጅሊሳቸው ላይ የሚቀማመጧቸው የታቢኢዮች አሉ፣ ተማሪዎቻቸው ማለት ነው። አንዳንድ መጅሊስ የሚቀማመጡበት ልክ ሲመጡ ቁጭ እንዳሉ እና ሌላ በጣም ደንግጠው አንዳንዳችሁ መጅሊሳችን ይሐድራል ዚና አድርጎ መጥቶ ይላሉ። የአይን እኮ ዚና ማየት እኮ ነው። የአይን ዚናው ምንድነው? ወንጀሉ ማየት እኮ ነው። ዚና አድርጎ ከእናንተ ውስጥ መጥቶ እዚህ መጅሊሳችን ላይ ይቀመጣል አሉ። ደነገጠ። ያ ይህን ነገር ያደረገው ሴት አይቶ የመጣው ማለት ነው በስሜት። እሱ ምን አለ እንዴ? አዋህዩን ባዕደ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ከረሱላችን በኋላ ዋህይ መውረድ ጀመረ እንዴ አለ። ማንም አላየኝም፣ እንዴት በምን አወቃችሁ? ኢነሃ ፊራሰቱል ሙእሚን አሉት። የሙእሚን እይታ ናት። ሙእሚን የሆነ ሐቂቃ የኢማን ሐቃኢቁ የተሞላበት የማየቱ ኃይል ሊጨምር ይችላል። ነገራቶችን ሊያይ ይችላል። ሐቅ ነው፣ የታወቀ ነው። ሰይዳችን ሰለላሁ ዐለይሂ ወሰለም ያደረጉት ብዙ ነገር አለ በዚህ ጉዳይ ላይ ማለት ነው። ኡመቶቻቸውም ያህን ነገር ለኢክራም አላህ ነቢያችንን ሊያከርማቸውና ሊያተልቃቸው ለኡመታቸው የሰጣቸው ለሳሊሆቹ እሳቸውን በመውደድ አላህን በመዘከር ምክንያት የአላህን መሐባ ፍቅር ኢማናቸው ሙሉ የሆነ አይናቸውን የሚከፍትላቸው አሉ ሰዎች ያያሉ። ይሄ ማለት ነው በቃ አኺራ ላይ በዛ አይደለም፣ አሁን በምናውቀው ስታንዳርድ አይደለም። ሙዕተዚላዎች ምን አሉ? በአቅል ደረጃ መታየት የሚባለው ነገር ብዙ መስፈርቶች አሉ። እነዛ መስፈርቶች ካልተከሰቱ ሊታይ አይችልም። ስለዚህ ቁርአኑን አንቀበልም፣ አቅልን ነው ቁርአኑን ጠምዝዘው ናዚራ ማለት ሙንተዚራ እየጠበቀች ነው ጌታዋን የሚለውን አስያዙት። አሽዓሪያ ማቱሪዲያ ግን አይደለም ማለት። አንደኛ ነስ ላይ ቁርአን ላይ መጥቶልናል። ሁለተኛ ደግሞ ምንድነው እዛው ጉዳይ ላይ ሁለተኛው ነሱ ምንድነው እዛ ጉዳይ ላይ አቅልም ቢሆን አይከለክለውም ማየትን። በዚህ ገደብ መገደብ የለበትም ግዴታ። አኸራ ላይ እሺ ዝምድና ትከራከራለች አሉ። ዝምድና መቀጠል ትከራከራለች። ያ ረቢ የቆረጠኝን ቁረጠው፣ የቀጠለኝን ቀጥለው ምንድነው ዝምድና? እንዴት ነው የምትከራከረው? ዝምድና መቀጠል የሚባለው ነገር ሱረቱል በቀራና ሱረት አሊ ዕምራን ይመጣሉ የውመል ቂያማ يحاجان عن صاحبهما ለጓደኛቸው እሳቸው እነሱን ሁለቱን ሱረቱል በቀራ ሱረትን በጣም የሚቀራ የነበረ፣ በቁርአን የሚሰራ የነበረ፣ በቁርአን ቅያም ሌል የሚቆም የነበረ መጥተው ይከራከሩለታል። ማንና ማን? ሱረቱል በቀራና ሱረት አሊ ዕምራን። እንዴት ነው የሚመጡት? እንደዚህ አይነት ሐለት የሆነበትን አኺራን በእኛ በዱንያ አእምሮና እንትን ገደብ መገደብ የለብን። ስለዚህ አላህ ጀለ ጀላሉን እናየዋለን መክሉቃትን በማይመስል መልኩ ብለን እኛ ቁርአኑን አትብተናል። ላኪን አሁንም ሐቅን የማይፈልጉና አሁንም አሽዓሪያን ጀሃሚያ ወይም ሙዕተዚላ ለማለት የሚፈልጉ አሽዓሪያዎች አቅልን ያስቀድማሉ፣ አእምሮን ያስቀድማሉ ተብሎ ይለፈልፋል። እንደውም አቅልን ማስቀደም ግዴታ ያደርጋሉ። ጉድ! ከዛም በላይ ደግሞ ምን እንዳለ ታውቃላችሁ? ይሄ ኢብን መስዑድ ነው ምንድነው እንትን ያለው የወሃቢያ ማከማቻ ኢብን መስዑድ ነው፣ ኤልያስ አይደለም። ኢብን መስዑድ ተዘጋጅተውበት ያወጡት ሰነድ ነው። ኤልያስ እየቆራረጠ የሚያቀርበው ማለት ነው። ያኒ የወሃቢያው እንዳለ አፍካር ነው ማለት ነው። ይሄ ነው ተጨምቆ ጉዳዩ። ይሄን ነው የሚያውቁት ከአሽዓሪያ ማቱሪዲያ። አቅልን ያስቀድማሉ። አቅልን ማስቀደም ግዴታ ነው ይላሉ። ከዛ በኋላስ ጉልህ ብሎ ነው የተረጎመው። ምን አለ? የቁርአንና የሐዲስን ጉልህ አስተምህሮቶችን መከተል ወደ ክህደት ይወስዳል ይላሉ። አላሁ አክበር። እስኪ አንድ ጥያቄ ልጠይቃችሁ። ነሱላህ ፈነሲየሁም ዩኻዲዑነ አላህ ወሁወ ኻዲዑሁም። አላህ ረሳቸው የሚለው ጉልህ ትርጉሙ ምንድን ነው? አያ ፈነሲየሁም የሚለው ረሳቸው የሚለው አላህ ጉልህ ትርጉሙ ምንድን ነው? ጉልህ ትርጉሙ አላህ ተዋቸው አይደለም? አይደለም ተዋቸው አይደል? ጉልህ ትርጉሙ ሐቅ ትርጉሙ ማለት ነው። የላይ ትርጉሙ በአረብኛ ደግሞ ምንድን ነው? ረሳቸው ነው። መርሳት የሚባለው ነገር ምንድን ነው? ጉድለት ነው አይደለም? ጉድለት ነው አይደለም? አላህ ይረሳል? ወማ ካነ ረቡከ ነሲያ ቁርአን ላይ ነግሮናል እኮ ረዢ አይደለም፣ አይረሳም። ስለዚህ ነሲየውም የምትለዋ ቃል ሁለት ትርጉም አላት። አንደኛ የላይ ትርጉም አለው፣ የአረብኛ ቃሏ ትርጉም። በሱ ትርጉም ብንሄድ አላህ ላይ ምንድን ነው የምናመጣው? ጉድለት ማምጣት። ጉድለት ማምጣት ምንድን ነው? ክህደት ነው፣ ኩፍር ነው አላህ ላይ። ومن كان في هذه أعمى በዚህ ዱንያ ላይ أعمى የሆነ فهو في الآخرة أعمى وأضل سبيلا። ነገም አኺራም ላይ እኮ أعمى ነው፣ እውር ነው። የበለጠ ደግሞ ጥሜት ላይ ነው፣ መንገዱ ራሱ የጠመመ ነው አኺራ ላይ አለ አላህ። أعمى ማለት እዚህ ጋር ጉልህ ትርጉሙ ምንድን ነው? ጉልህ ትርጉሙ የሐቅ ትርጉሙ ዋናው ትርጉሙ ምንድን ነው? እዚህ ጋር أعمى የእውር ጉዳይ ሳይሆን የአይን ጉዳይ ሳይሆን እዚህ ጋር ዱንያ ላይ እውር የሆነ እንዳለ አኺራ ላይ እውር ነው አይደለም። ይሄን አያመጣም። ይሄ ጉልህ ትርጉሙ በዱንያ ላይ ጥሜት ላይ የነበረ አኺራ ላይ የባሰ ቅጣት ላይ ነው። ያን ለማስያዝ ሙፈሲሮች ተጠቅመውታል። ይሄ ነው ጉልህ ትርጉሙ። የዛሂር ትርጉሙ ደግሞ ምንድን ነው? የዛሂር ትርጉሙ ዱንያ ላይ እውር የሆነ አኺራ ላይ እውር ነው አይደል? ስለዚህ አሽዓሪያና ማቱሪዲያ ንግግራቸው የላይ ትርጉም አረብኛ ያወቀ ሁሉ ዝም ብሎ የሚፈስረው የአረብኛ ቃል ትርጉም ቀጥተኛው ትርጉም ነው የተፈለገው ወይስ ጉልህ ነው ወደ ክህደት ያደርሳል ያሉት? ግን ምን ተብሎ መጣ? የቁርአንና የሐዲስን ጉልህ አስተምሮት የተከተለ ክህደት ያደርሰዋል አለ። መቼ ብለን አሽዓሪ እኔ ገርሞኛል። በእነሱ በሴንተሩ ስም ከሆነ ይሄ የወጣው ከአሽዓሪያና ማቱሪዲ የሚያውቁት ይሄን ጉዳይ ከሆነ ሙሽኪላ። ገና አሽዓሪያና ማቱሪዲ አላወቁትም እኮ መጀመሪያ ይወቁትና ከዛ ይወሩ። ቁርአንና ሐዲስን አቅልን ያስቀድማሉ። መቼ ነው አቅልን? ቁርአንና ሐዲስ አስተምህሮት እውነታን አያስይዝም፣ እርግጠኝነትን አያስይዝም ይላሉ ማለት ነው አሽዓሪያዎች። መሳለት ደላላ ظنية፣ ደላላ ዓቅልያ፣ ደላላ ቀጥዒ፣ ደላላ ظني፣ ثبوت ቀጥዒ፣ ثبوت ظني የሚባል የኡሱል ዒልምን አልቀሩት፣ አያውቁት፣ ምንናገረውን ነገር አይገባቸው። ስላልገባቸው ይሄን ነገር ይለዋል ሁልጊዜ። እርግጠኝነትን አያስይዝም፣ እውነተኝነትን አያስይዝም። ይሄ ዒልም ኡሱል ፊቅህ ላይ እነ ኢማም ሻፊ የጻፉት ኪታብ እኮ አሽዓሪያና ማቱሪዲ የጻፉት ጉዳይ አይደለም። ዑለማ አልኡሱል የጻፉት ጉዳይ ነው። እነ ሰይድ ኢማም ሻፊ፣ እነ ሰይድ ኢማም አቢ ሐኒፋ፣ እነ ሰይድ መሐመድ ብን አልሐሰን፣ እነ ሰይድ ኢማም አቡ ዩሱፍ እነሱ የጻፉት ጉዳይ እኮ ነው። አንደኛ ቅጥፈት፣ ሁለተኛ አለመረዳት። ሙቀሊድ ዲኑን አቂዳ ላይ ተምረናል አይደል? መጀመሪያ ሰሞን ሙቀሊድ ጉዳይ የተቅሊድ ጉዳይ ካፊር ነው ብለናል። እስኪ የተባለ ነገር የለም። ሙቀሊድ ማለት ነው የሌላን ቀውል የሚቀበል ማለት ነው ያለምንም ማስረጃ። እዛ ላይ ምን ይባላል? አሽዓሪያዎች ምን ይላሉ? እያንዳንዱን ህብረተሰቡን ራሱ አመተናሱን ማለት ነው እያንዳንዱን እንትኑን ሳታይ ምንድነው ስሙ ከውኑን ሳታስተነትን ምናምን አላህን ካወክ ምን ትሆናለህ? ሙእሚን ትሆናለህ። ዝም ብለህ ግን ሰው ስላለ ብቻ ብለህ ተቀብለህ ዲንህን ከያዝክ ግን ካፊር ትላል በሚል እነዚህ ጽንፈኛ ቡድን ኡማውን እንዳለ አብዛኛውን ህብረተሰብ የሚያከፍሩ ተገለበጠ ጉዳዩ። አክፋሪዎች እኛ ሆነናል። ሁልጊዜ የምንጨቃጨቅ የነበረው አታክፍሩ ብለን ነበር። ግን ምን ሆነን እኛ ተገኘን? አክፋሪዎች፣ ዋና አክፋሪዎች እኛ ሆነን ተገኘን። አብዛኛውን ማህበረሰብ ዒልም ያልቀራውን እንዳለ ያከፍሩታል። አረ ለምን ውሸት? እስኪ ማን ነው የበለጠ አመተናስን ዒልም የሌለውን ህዝብ የበለጠ የሚያከፍረው ማን ነው? ሸኾቹን አብሬት ላይ የሚዘይር ኸልቅ እንዳለ ለሽርክ እየሄደ ነው እያለ የሚፈርጀው ማን ነው? ሸኾቼ ምናምን ብሎ አቡልጀበል ስላለ በኩፍር የሚፈርጀው ማን ነው? የሚያርደው ማን ነው በኩፍር ስም? አሁን ነገሩ ተገልብጦ ሙቀሊድነትን ያከፍራሉ እንትኑ እና አብዛኛውን ህብረተሰብ ያከፍራሉ። ስለዚህ ይሄ አሻሪያና ማቱሪዲያ መጅሊሱ ላይ መግባት የለበትም። መጅሊሱ ላይ ከገባ የሚቀሩት ሙስሊሞች ትንሽ ናቸው፣ ሌላው እንዳለ ኩፍር። ጉድ አላህ። ሙቀሊድ የሚባለውን ነገር ሸርህ አድርገነዋል። አንድ ሰውዬ አንተ ምንድን ነው አላህ ጌታ ነው? አዎ። ለምን ስትል እንዴት አወቅህ ስትለው አባቴ ያለኝ ወላሂ አባቴ ነው ያለኝ፣ ሌላ ምንም አውቀው ነገር የለም ቢል እዚህ ላይ ኺላፍ አላቸው ዑለማዎች። ትክክል ነው እንዴ? ግን ጌታ ማን ነው? አላህ ነው ሲል ለምን እንዴት አወቅህ ስትለው ይኸው ሰማይን መሬትን የፈጠረ ጌታ እሱ አይደለ ሌላ ማን ነው ቢለኝ ይበቃል። በጥቅሉ አላለም ደርሳችን ላይ በጥቅሉ ካወቀ በጥቅሉ ትንሽ ነገር ስለ ጌትነቱ ካወቀ ይበቃል ብለን ሐቂቃ ያስተማርነው አሽዓሪያዎቹ የሚያስተምሩት ይሄ ነው። አይ አባቴ ስለነገረኝ ሼክ እንትና ስላሉ ነው እኔ ጌታ ብዬ የተቀበልኩት ያለስ እሱን በሁለት ከፈል ነው አይደለ? ቁርጠኛ ነው ወይ ይህ ሰውዬ ቢመለስም እሱ ግን ማይመለስ ከሆነ አብዛኛው ዑለማዎች ሙስሊም ነው ሙእሚን ነው ብለው፣ አንዳንድ ዑለማዎች አዎ ይሄ ኢማኑ አይበቃውም፣ ለምን እሱ ስላለ ብቻ ነው የሚቀበለው፣ ሌላ ጉዳይ የለውም፣ ምንም ያውቀው ነገር የለም፣ አይበቃም። ይሄን ነው የተባለው እንጂ ከውኑን ሰማይ ምድራትን አስተንትኖ ያልተቀበለን ሙቀሊድ ይባላል እነሱ ጋር አሽዓሪዎች ጋር። ያ ሙቀሊድ ደግሞ በኩፍሩ ላይ ይወዛገቡበታል እና እነ ሰኑሲ ምናምን ነገር አክፍረውታል ብሎ ከአነሁ አሽዓሪያ ማቱሪዲያ አብዛኛውን ሰው ከዛ በኋላ በ comment ምን ተደረገ? ይሄን ጽንፈኛና አክፋሪ ቡድንን መጅሊስ ውስጥ መክተት የሙስሊሙን ሐቅ እንደ መብላት ነው ምናምን ተብሎ ይወራል። ይሄ ህዝብ ያ ረቢ አላህ፣ ይሄ ደግሞ የሚያቃጥለኝ ነገር ኸልቁ ነው። በቃ አጂብ ትክክል ነው ሱብሃንአላህ ብሎ ይቀበላል። ምንም ማመዛዘኛ የለህ ምን የለህ አታቅ ዒልም አልቀራ አልጠየቅ ሄደ እውነት ነው ይሄ እንደዚህ ነው ተብሎ እንኳን አይጠየቅም። خلاص ሙባሽረት። ግን ነገሩን ደግሞ አልሐምዱሊላህ ያልኩበት ምክንያት ይሄ center ነው፣ ወሃቢዮ እንዳለ መርጂ የሚሆን ነው። እነሱ በቃ አሽዓሪያና ማቱሪዲ ያላቸው ችግር እንዳለች ስምንቷ ከሆነ ምርጥ ነገር ማሻአላህ። ለምን ግማሹ ውሸት ነው፣ ግማሹ አለመረዳት ነው። እናስረዳቸዋለን። አለቀ ማለት ነው። ሁላችንም አሽዓሪ እንሆናለን ሐቅን ከተፈለገ። እነዚህ ስምንት ነጥቦች ዋና አሽዓሪያና ማቱሪዲያን አለመቀበል ሰበብ ከሆነ አላህ እና አላህ ጀለ እኛ አቅልን አናስቀድምም። በዚህ ምክንያት ነው ከሙዕተዚላም ጋር የተጣላን። ሙዕተዚላዎች አእምሮን ነው የሚያስቀድሙት ብዙ ጊዜ ሁሉ ነገር ላይ ማለት ነው። ወለሃዛ እነ ኢማም ሱብኪ ሌሎችም ዑለማዎች ስለ አሽዓሪያ ሲናገሩ በሁለት ፊርቃ መካከል ናቸው። አንደኛው አቅልን ብቻ የሚያስቀድሙ ሙዕተዚላዎች፣ ሁለተኛው ደግሞ በዛሂር የመጣን ነገር በዛሂሩ መቀበል። ቁርአንና ሐዲስ ላይ ዛሂሩ መጣ እንዴ? ዛሂሩ መጥቶ እኮ የተፈለገው ነገር ሌላ ነገር ነው። ማወቅ አለብህ አንተ መረዳት አለብህ። ለምን ሰሃባ ታቢዒዮች ይህን ነገር አላወሩም? ይረዱ ስለነበር አልተጋጨባቸውም። ለምን የአረብኛ ቋንቋና ክህሎቱ በጣም ከባድ ችሎታ ላይ ስለነበሩ። ከዛ በኋላ ግን እየተደባለቀ ተፍሲር ለምን አስፈለገን?
ለሰሃቦች ለምን ተፍሲር አላስፈለጋቸው? የመረዳት ችሎታቸው በአረብኛና በእነሱ በሚጠቀሙት ቋንቋ ስለወረደ ችሎታቸው ከፍተኛ ነበር። ከዛ በኋላ እኮ ነው ይሄ ነገር መጻፍ ያስፈለገው። ሰዋሰው ቋንቋ ሉጋ አረብያ ለምን መጻፍ ተጀመረ? ለምን ኪታብ ተደረገ? ምክንያቱ እኮ አረብኛ መድከሙ ምክንያት ነው። የተለያየ አጀም የሆኑ ሰዎች እየተደባለቁ የተሰባበረ አረብኛ መወራት ሲጀምር፣ እንደውም ይሄን መጀመሪያ ናሁ ሰዋሰው ይሄ ናሁ የሚባለው ነገር የጀመረው አቡል አስወድ ዱአሊ ለመጀመሪያ ጊዜ ህፃኑ ልጁ ናት ስትሳሳት ሰምቷት ደነገጠ። መሳሳት ገባብን አረብኛችን ላይ። ከማን ነው? ከኻዲማቸው ሌላ አንድ ከፉርስ ይሁን ከኢራን ይሁን ከምን ይሁን አጀም ናት መታ እዛ ምትኻድም የነበረች ባሪያ ነበራቸው ከሌላ ሀገር የነበሩ። እነሱ አረብኛ እየሰባበሩ ሲናገሩ ልጆቻቸው የተሰባበረ አረብኛን እየተማሩ ማውጣት ሲጀምሩ ደነገጡ። ይሄን ነገር ህግ አበጅትለት መቀመጥ አለበት የሚል ነገር መጣ። ለምንድን ነው በሰሃባ ያስፈለጋቸው? መረዳት ችሎታቸው ስለ አያስፈልጋቸውም ነበር። ለዚህ ነው ከቁርአንና ሐዲስ ላይ የመጣውን በዛሂሩ የመጣን ነገር ሁሉ ዝም ብሎ መቀበል። እኔ ከዚህ በፊት ብዙ ምሳሌዎችን ጠቅሼላችኋለሁ። ረሱላችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ምን ይላሉ? አልኪብሪያ ሪዳኢ ወልዐዘመቱ ኢዛሪ፣ ትልቅነት የኔ ሽርጥ ነው አለ አላህ። ክብር ደግሞ የኔ ሪዳ ነው ሻል ነው አለ። ሁለቱ ላይ የሚከራከረኝ የኔ ነው ብሎ እሰብረዋለሁ፣ ወላ ኡባሊ መስሎ አይታየኝም ሳጠፋው ብሏል አላህ። ምን ለማለት ነው የተፈለገው? ለትፈልጋለህ ወይስ በዛሂሩ ነው የምትቀበለው? በዛሂሩ በቃ ሽርጥና ኢዛር ይለብሳል ልትል ነው? ይሄ ምን አይነት ጭንቅላት ነው? ይሄ ነው ጉልህ የሚባለው። እሱ ጉልህ ያለው ነገር ግን የፈለግነው የላይ ቋንቋ ይሄን መከተል ነው ያለው እኮ አሽዓሪያ ማቱሪዲ ያሉት መሻይኾቹ። ይሄን ማያውቁ አይመስለኝም ኺያና ካልሆነ በስተቀር አስፈሪ ነገር ነው ማለት ነው። እነዚህን ዛሂር ነገራቶችን በዛሂሩ ከመቀበል ምን አደረጉ? ይሄ ሙጀሲማ ወይም ደግሞ ሐሸውያ ይባሉ ነበር የዛን ጊዜ፣ ከራሚያ የሚባሉ ነበር። እነሱም በአንድ ጎን ሙዕተዚላዎች የመጡት እነሱን ለማፍረስ ነው። ነገር ግን እነሱን አፍርሰው ድንበር አለፉ በጣም በአቅል ማስቀደም ላይ ማለት ነው። አቡል ሐሰን አልአሽዓሪ ሲመጡ ከዚህም ጎን ከዚህም ጎን ሳይሆኑ መሀል የሆነን ትክክለኛውን የሳሊሆቹን የሰሃባን የታቢዕዮችን አቂዳ ለነዚህ አብሶ ደግሞ ተጽዕኖ እየፈጠሩ ያሉት በአእምሮ ብሎ ህዝቡን የያዙት እነዚህ ስለነበሩ ሙዕተዚላዎች ስለነበሩ በአእምሮም እናንተ እኮ ይሄን የምትሉት የምትነቅፉት በሐዲስ ነው በሐዲስና በቁርአን ብቻ ነው ስላላችሁ ነው። አይ በአእምሮም ደረጃ ቁርአንና ሐዲስ ከአእምሮም ጋር ራሱ ሙዋፊቅ ነው ስምምነት አለው ብለው ሙዕተዚላዎች ላይ በአእምሮ ማስረጃዎችና በራሂን አልዓቅልያ ይባላል አእምሮአዊ ማስረጃዎች ማለት ነው። በእነሱ መልስ መስጠት ጀመሩ። ያስፈለጋቸው አእምሮአዊ ማስረጃ ለማን ነው? ሙዕተዚላዎች አእምሮን ብቻ ስለሚያስቀድሙ እና ቁርአንና ሐዲሱን ወደ ሌላ ነገር ስለሚገለብጡት አይ ቁርአንና ሐዲሱ አእምሮን ራሱ ጋር ሙዋፊቅ ነው ብለው አእምሮአዊ ማስረጃዎች ለነሱ ነው ያቀረቡት እንጂ አቡል ሐሰን አሽዓሪን ኪታቦቻቸው ላይ ብትቀሩ ዋና ማስረጃቸው ቁርአንና ሐዲስ ነው አብዛኛውን ጊዜ ከሳቸውም በኋላ የነበሩት። ላኪን ለነዚህ አእምሮን ብቻ ለሚያስቀድሙ ሰዎች መልስ ለመስጠት ሲፈለግ ያጡት ማለት ነው። እነዚህ ጀማዎች መልስ ያጡለትን ጉዳይ ማለት ነው ሊመልሱላቸው ሲፈልጉ ይህን የተጠቀሙ። በዛ ምክንያት አእምሮአዊ ማስረጃዎች መጡ ማለት ነው። ወለሃዛ እኛ ያን ነገር ማስቀደም አለማስቀደም ሳይሆን ጉዳዩ አስለን የራሱ የሆነ ዝርዝር አለው ኡሱል አልፊቅህ ላይ ማንን ነው የምታስቀድመው ሲባል አሁን እኮ የተፈለገው ምን እንደሆነ ታውቃላችሁ? በአጭሩ ኢስተዋ አለል አርሽ ተቀመጠ ነው አርሽ ላይ። ለምን ኢስተዋ የሚለው ተቀመጠ ስለሆነ በአረብኛ በዛሂሩ እንፈስር አሉ። አይ ተቀመጠ የሚለው ነገር ከአላህ ጋር አይሆንም። ለምን በአቅል ደረጃ መቀመጥ አለመቀመጥ የሚባለው ነገር የአካል ነገር ነው። አካል ደግሞ ፍጡር ነው ስትላቸው አእምሮን አታስቀድም፣ ሐዲሱ ቁርአኑ እንደዚህ ብሏል። እዚህ ጋር እኮ ነው አእምሮ ያስቀድማሉ ያሉ አሻሪዎች አእምሮ ያስቀድማሉ ማለት እዚህ ጋር ጉዳዩ እዚህ ጋር የዱላህ ፋኢዲዮም የድ የሚባለው በቋንቋው እንደምናውቀው ነው ሲሉ፣ አይ በቋንቋው የምናውቀው የድ እኮ የሰውነት አንድ አካል ነው። የሰውነት አንድ አካል ከሆነ ደግሞ ፍጡርነትን ያሳያል። ስለዚህ የድ የሚባለው እሱን አይደለም የተፈለገው ስትላቸው እንዴ ለምን ሲሉ አእምሮ ደረጃ ይሄ የድ እጅ ያለው እኮ ፍጡር ነው ስትላቸው አእምሮን አታስቀድም፣ ቁርአን ያለውን የዱላህ ብሏል፣ የድ ብሏል። ይሄን እኮ ነው አእምሮ ያስቀድማል የሚለው። አእምሮን አስቀድምን ወይስ አላህን አስቀድምን? እዚህ ጋር ከመክሉቅ ጋር እንዳይመሳሰል። አፈላ ተዕቂሉን እነ ፊ ዛሊከ ለአያቲን ሊኡሊል አልባብ። አእምሮ እንዳለ ያለው ቁርአን ላይ ፈዳኢል እኮ ነው የተናገሩ። ሰሃባዎች ነቢያችንን እውነታቸውን መሆኑን ያወቁት በምንድን ነው? በቁርአን በሐዲስ ነው እንዴ? ጉድ በምንድን ነው? በአቅላቸው ነው ይሄን ያወቁት። ሲያዩት እውነተኛ ነው፣ አይዋሽም። ስለማይዋሽ አሁን ለምን ይዋሽብናል? ንግግሩ ትክክል ነው። በአእምሯቸው አመዛዝ ነው። አፈላ ተዕቂሉ የሚላቸው ለምንድን ነው? አቅል የላችሁም ወይ የሚላቸው? አሁን አቅልህን አስቀምጠው እዛ እና እብድ እንሁን ያለ አእምሮ ቁርአን አቅልህን እዛ አስቀምጠውና ዝም ብለህ ቁርአንና ሐዲስን ተከተል። በምን عامة الناس ደግሞ ትክክል ነው። አእምሮ እንዴት ታስገባለህ ሐዲስ ላይ፣ ሸሪዓ ላይ እንዴት አእምሮን በአእምሮህ ነው የተረዳኸው ቁርአኑን ሐዲሱን። አእምሮ ባይኖር ኖሮ እብድ ነህ፣ አትረዳም፣ ምንም ነገር አይገባህም። اللهم صل على زين الوجود. والله أعلم. صلى الله على سيدنا محمد وعلى آله وسلم والحمد لله رب العالمين.